ታስታውሱ፣ ይሄ በሐዋርያት ዘንድ ነበረ እኮ። ሐዋርያት መካከል እንደ ከፍ ዝቅ ማለት ነበረ እኮ። እምነት ጨምርልን ያሉት ለምን ይመስላችኋል? ሐዋርያት ጌታን እናንተ እምነት የጎደላችሁ ሲላቸው እምነት የጨምርልን ብለውታል። ለምንድን ነው ጌታ ራሱ እምነት የጎደላችሁ ለምን አላቸው? እምነት level አለው። አንዱ እስከ መስቀል ድረስ ሄዶ ይከተለዋል። ሌላኛው ደግሞ ፈርቶ ይሮጣል። አያችሁ። ስለዚህ እምነት እያንዳንዱ ኦርቶዶክሳዊ እኩል የሆነ understanding ሊኖረው አይችልም። ይህ ምንድን ነው ማድረግ ያለብኝ? መጽሐፍ ቅዱስን ሳነብ ገድላትን ብቻ አይደለም፣ መጽሐፍ ቅዱስንም ጭምር ሳነብ፣ የሆነ ስብከትም ስሰማ፣ የሆነ ትምህርት ቤትም ስማር በጣም ለአእምሮ የሚከብድ ነገር፣ በነገራችን ላይ ለአእምሮ የሚከብድን ነገር ግን ሳይገባን የተው ነው የለም አለ። Okay፣ እመቤታችን ድንግል ማርያም አምላክን እንዴት ወለደች የሚለው ጨርሰነዋል እንዴ? መርምረን አውቀነዋል እንዴ? እንዴት ይሆናል ማለት ፊትና ኋላ የሌለው፣ ኩሉ እሁዝ ውስተ እዴሁ፣ ሁሉን በእጁ የያዘውን፣ ዓለምን ጠቅልል አድርጎ የያዘውን አምላክ በጠባብ ደረት በአጭር ቁመት እንዴት ሊወለድ ቻለ የሚለውን ገብቷቸዋል? አልገባንም። ናርምም እስመ ኢንክል ፈጽሞ ብለን ግን እንደ ቅዱስ ኤፍሬም ዝም እንላለን። ይሄንን ነገር ተናግረን የምንጨርሰው የምንመረምረው አይደለምና ዝም እንበል። ይሄ እንደዚህ ያለው ነገር ሲፈጠር አሁን ይኸውልህ፣ አሁን እኛም እኔ የምናደደው ለምን መሰለ? እንደዚህ ያለ ነገር ሲፈጠር ምን እናድርግ ነው አይደል ጥያቄ። Okay፣ እንደዚህ ያለ ነገር ሲፈጠር ለመማር understand ለማድረግ መጠየቅ፣ መጀመሪያ መጠየቅ። አሁንም አልገባኝ ካለስ በቃ ቤተ ክርስቲያን የምትለውን ብሎ መሄድ ነው። አየህ፣ አሁን ለምንድን ነው አሁን እየተለያየን ያለው ታዲያ ሲባል እኔ አልገባኝም፣ እኔ ያልገባኝን ነገር እኔ በተረዳውበት ላስተምር። ቤተ ክርስቲያን ሊቃውንቱ በቤተ ጉባኤ በሰንበት ትምህርት ቤት የሚያስተምሩ ስህተት ነው። ስለዚህ እኔ የምረዳው እንዲህ ስለሆነ በግሌ አስተምራለሁ። እሱ ላይ ነው እኮ ያልተግባባ ነው እኮ። ለምን አልገባችሁም? በፍጹም ሊያከራክረን አይችልም። እኔ የማይገባኝ ነገር አለ። ቤተ ክርስቲያን ግን ለዘመናት የመጣችው ቀጥ ብላ አንዲት ሆና እዚህ የደረሰችው ቤተ ክርስቲያንን አምነን ሊቃውንቱ የሚሉትን ሰምተን ነው እዚህ የደረስነው እንጂ እያንዳንዱ ድሮ ከድሮ ጀምሮ የሚያስተምረው ስላልነበረው አይደለም፣ ስላልነበረው አይደለም። ስለዚህ ወታች ቤተክርስቲያኗ የምትለው እንበል። ለዚያ ነው እመቤታችን ድንግል ማርያም okay ከብዷቸው የውጮችን አንዳንዶችም አይተው አይ አይ እመቤታችን ድንግል ማርያም መርገም አለባት ብለው ያሰቡ ነበሩ። የግላቸው እሳቤ ነው። ግን አብዛኛው ሊቃውንት ግን አይ ይሄማ ስህተት ነው አለ። Okay፣ እኔ ብቻዬን ትክክል ልሆን የሁሉ ሊቃውንት ሊሳሳት ስለማይችል ኦርቶዶክሳዊ mind ስለሆነ ቤተክርስቲያኗ የምትለው እንላለሁ፣ መጽሐፌ ይቀመጥ ይደበቅ። አያቸው ሊቃውንቱ አባቶች የሚሉት እንደዚያ ነው። በዶክተሬት ደረጃ የተማሩ ሰዎች እንደዚያ ነው የሚያስቡት። No ግትር አቋም ይዞ የቅኝ ግዛት አስተሳሰብ ሰለባ የመሆንን፣ በነገራችን ላይ ፖለቲካ አለበት እዚህ ውስጥ። በተለይ እኔ በደንብ detail ማውራት አልፈልግም። ኤርትራ ቤተክርስቲያን ውስጥ ፖለቲካ በደንብ ገብቶ መጀመሪያ አካባቢ ውጭ ሲኖዶስ ያለውን ጳጳስ የነበሩ support ሲያደርጉ ነበረ ግብጾች። የእውነት ለመናገር በኋላ ፖለቲካው ሲስተካከል በግብፅና በኤርትራ መካከል ያለው ፖለቲካ ደግሞ ሰላማዊ ሲሆን አሁን የግብፅ ቤተክርስቲያን ሄዳ ለኤርትራ ቤተክርስቲያን ፓትርያርክ ሾማለች፣ ኢሳያስ አፈወርቂ በተገኙበት። አሁን የውጩን አላቅሽም ብላለች። አሁንም እየተጻጻፉ ነው። ትናንትና ተደዋውያለሁኝ እኔ። ውጭ ላይ ያሉት ግን ቅድም profile ላሳይቻቸዋለሁኝ። ውጭ ላይ ያሉት ተሐድሶዎች ናቸው። እኔ የማውቀውን ነው የምነግራቸው። By the way ሳወራ አሁን ይሄ ቄስ ምስኪን ሰው ነው፣ በጣም ጥሩ የምወደው ሰው ነው። ግን የእምነት ጉዳይ ነው ይሄ። ቅር ሊለው ይችላል። እየሰማኝ ነው የሚሆነው እርግጠኛ ነኝ። ትናንትና ሙሉ ቀን እዚያ ስለነበር okay፣ ከሚስቱ ጋር አልተስማሙ፣ ፈታትና ሌላ ሚስት አገባ እና አሁን ቄስ ሆኖ እያገለገለ ነው ያለው። እኛ ቤተክርስቲያን አሁን ይሄ ይፈቀዳል አይፈቀድም? ቀኖናችን አይፈቅድም። አንድ ቄስ ሁለተኛ ሚስት አግብቶ ቄስ መሆን አይችልም።
የኛ ብቻ አይደለም፣ የኤርትራ ከአሃት ቤተክርስቲያን ውስጥ አንዷ ስለሆነች የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን አትፈቅድም። በውጭ ግን ቀኖናውን አሻሽሎታል። So እነዚህ ያደርጋሉና እኛ ምናደርግ ይባላል እንዴ? አይባልም። ዶግማ ብቻ አይደለም በነገራችን ላይ የሚያስወግዘው፣ ዶግማ ብቻ አይደለም፣ ቀኖና ያስወግዛል። በነገራችን ላይ ዶግማ ብቻ አይደለም ከእግዚአብሔር መንግስት የሚለያችሁ፣ ስርዓተ አልበኝነት ክርስቲያናዊ ሕይወት ከቤተ ክርስቲያን ይለያቸዋል፣ ከክርስቶስ ይለያቸዋል። ለዚህ እኮ ነው ሃይማኖት ኖሮህ ምግባር ከሌለህ አትድንም የምንለው። ጌታ በማቴዎስ ወንጌል ምዕራፍ 25 ላይ እኮ እናንት ብራብ አላበላችሁኝም የሚላቸው እኮ ሃይማኖት የሌላቸው ሰዎች ሆነው እኮ አይደለም። ነበራቸው እምነት፣ ግን ስራ የላቸውም። ስለዚህ ስራ የሌለው ሰው ከቤተ ክርስቲያን ይለያል፣ ከእግዚአብሔር መንግስት ውጭ ይጣላል። የሚለይህ ዶግማ ብቻ አይደለም ነው። ህይወትህ አጋንንታዊ ከሆነ፣ የኑፋቄ የክደት ከሆነ ትለያለህ። ቀኖና ቤተ ክርስቲያን ራሱ ይለይሃል። አንድ ቄስ ዝም ብሎ፣ ደጋግሜ እናገራለሁ፣ እየበላ ቢቀድስ፣ በእኛ ቤተ ክርስቲያን ቅዳሴ ሳይበሉ ነው። ጾም ከሆነ ጾሞ ውሎ፣ ጾምም ካልሆነ ከቤተ ክርስቲያን ጠዋት ተነስቶ ቤተ ክርስቲያን ሄዶ ነው። ያውም ሰዓት አለው። አይ በልቼ ቀድሳለሁ ብሎ ቢል ከክህነቱ ይሻራል። ተመክሮ ካልተመለሰ ይወገዛል። ዶግማ አሁን ይሄ ቀኖና ነው አይደል? አሁን የማወራው ቀኖና ነው። ቀኖና ሊለይህ ይችላል ነው። አሁን የመጣው ግን ምንድን ነው? አይ ዋናው ዶግማ ነው። ይሄንን ብትቀበልም ባትቀበልም፣ እንዲሁ ብትቀበልም ባትቀበልም 170 ምናምን ሚሊዮን ክርስቲያን እያንዳንዱ speculation ይዞ እንዲሄድ ነው የተፈለገው። ሊበጠብጡ ነው የፈለጉት። አይቻልም እንደዚያ። ስለዚህ ካልገባኝ ምንድን ነው ማድረግ ያለብኝ? የአዳም ጥያቄ መጠየቅ ነው። Okay፣ ግን በጣም መጥፎ ነገር መቃወም ግን ትክክል አይደለም። Okay፣ ገድላት ውስጥ አይምሮዬን የሚከብደኝ ነገር ካለ ከከበደኝ okay እኔ አልከበደኝ ብዬ አልፈዋለሁኝ። ለምን ከበደህ፣ ለምን ይሄንን አይምሮ ውስጥ question አረክ ብሎ ገሃነም ግን ሊከታ አይችልም። እግዚአብሔር አያደርገውም። አመፅ የሚሆነው ግን ቤተክርስቲያኗ ይሄንን አንብቡልኝ፣ ይሄንን ተማሩበት ያለችውን trash ይደረግ ይውጣ ስትል አለመታዘዝ ይባላል። ይሄ አፈንጋጭነት፣ ትዕቢት ይባላል። ትዕቢት ደግሞ ከተገለጹ የሥጋ ስራዎች አንዱ ነው። አለመታዘዝ ደግሞ ሞት ያመጣ ነው። ስለዚህ ቤተክርስቲያን ታዛዦች እንሆን። ሁለት ቤተክርስቲያን በቅንነት በተለይ at this time በዚህ ሰዓት ላይ በተለያየ መንገድ ቤተክርስቲያን ትፈተናለች። ታውቃላችሁ፣ ሀገር እየተፈተነች ነው። መረጋጋት የለም። ቤተክርስቲያን በብዙ ነገሮች እየተፈተነች ነው። ሲኖዶስ ለአራት አምስት by the way ይቺ የትናንትናዋ ልጅ ልጅቷ የእነ አባ ሰረቀ ደጋፊ ናት፣ ትግራዋይት ነች። ግን ሄዳ የገባችው የት ነው? ከማን ጋር ነው የምትሰራው? ከውጩ ተሐድሶ የኤርትራ ቤተክርስቲያን። Okay፣ የትግራይ ሲኖዶስ የሚባል አለ ብለው ተገንጥሏል። ለጊዜው ይስተካከላል፣ ይስተካከላል። እነዚህ ሰዎች ፖለቲካ ውስጥ ገብተው የአባይ ጉዳይ አለ፣ ውስጥ ለውስጥ የሚሰሩ አሉ። እኔ የግብፅ ቤተክርስቲያንን blame ማድረግ አልፈልግም፣ ግን ፖለቲካ አለ። ፖለቲካ ሙስሊም ሳይቀር ጳጳስ አድርገው የላኩበት ዘመን ነበር። እነሱ ላይሆኑ ይችላሉ። መንግስት ሙስሊም ስለሆነ ቤተክርስቲያኗ አድርጋለች ማለት አይደለም። ግን ሙስሊም በትክክል በኢትዮጵያ ታሪክ ውስጥ የግብፅ መንግስት ሙስሊም ስለሆነ አብደላ ነው ማነው የሚባል ሰውዬ በ12ኛው መቶ ክፍለ ዘመን ምናምን ልከዋል። ፖለቲካ አለ፣ የአባይ ጉዳይ አለ። ስለዚህ ቤተክርስቲያኗን መለየት የሚፈልግ የመናፍቃን እንቅስቃሴ አለ በዚህ ሰዓት ላይ የኦሮሚያ ቤተ ክህነት፣ አሁን ደግሞ አማራ ክልል ጦርነት ላይ ያለው፣ አማራው ደግሞ ተነስቶ የአማራ ሲኖዶስ ቢል ታገኟታላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አታገኟትም። ሀገር ጠብቃ እንዲያጣብቃ የያዘችው ይህች ቤተክርስቲያን። በዚህ ሰዓት ላይ ፈተና ነው መሆን ያለብን ወይንስ ቤተክርስቲያኗ ያቆየችውን ትምህርት ተቀብሎ ጊዜ ጥያቄም ካለን እኮ ስትረጋጋ፣ የእውነት የእውነት ይሄ እኮ ጠላትነት እኮ ነው እግዚአብሔር በሚያውቀው። እኔ እውነት በዚህ ሰዓት ላይ እንደዚህ ሰላም ቢሆን ኑሮ ሀገር እግዚአብሔር በሚያውቀው እንደዚህ በዚህ ደረጃ hot ሆኜ አልናገርም ነበር። Intention ኑ ሌላ ነው። አሁን ቅድስት ማርያም እግዚአብሔር ያሳያችሁ። ቅድስት ማርያም ግቢ እኛ የሰጣናቸው ቤተ መቅደስ አለ። የግብጾች train የሚደረጉ ልጆች አሉ እዚያ ውስጥ። መርገም በጥምቀት መርገም ይነጻል የሚል፣ በጥምቀት ይነጻል የሚል የውጭ ትምህርት አለ። Okay፣ እኛ ቤተክርስቲያን ይሄንን አታምንም፣ አትቀበልም። So የተሃድሶ እሳቤ ያላቸው ሰዎች እዚያ እየሄዱ አይ የኢትዮጵያ ቤተክርስቲያን ጥምቀት ስህተት ነው፣ ስለዚህ እዚያ ሄጄ ላስጠምቅ።
Even የተማረው ሰው ከሌላ ቤተ እምነት ከፕሮቴስታንት የመጣ ነው የተባልነው አይደለም? Okay፣ ከፕሮቴስታንት አንድ የሚጠመቅ ሰው አለ፣ ግብፅ ቤተክርስቲያን እዚያ መጠመቅ ስለሚፈልግ ይዤው ልሂድ ነው ያለው ልጁ። Okay፣ ይሄ ከፕሮቴስታንት የተመለሰው ልጅ ምን ተምሮ ነው የሚጠመቀው? Okay፣ ገድላትን አለመቀበል ትችላለህ። አንድ ውስጥ ላይ ያሉትን question የሚያደርጋቸው አሉ። እንደ መምህር sense ሳደርገው ያ ሊጠመቅ የፈለገው ልጅ በውስጥ የጠየቀኝ ጥያቄ አለ ሲማር እንደው ገድላትን፣ አጽዋማትን፣ የተለያዩ ስርዓቶችን የሚከብደው ነገር አለ። እሱ ከችግር ዋናው ደግሞ ምናምን ተብሎ የመጣ ልጅ ነው ይሄ ሰው። Okay፣ አሁን የእኛ ቤተክርስቲያን እንደዚህ ያሉትን ነገሮችን ዝም ብላ አታስተናግድም። Okay፣ አይ ግብጾቹ ጋር ብንሄድ የተሻለ ነው። ይሄ ሰውዬ ራሱ ሊጠመቅ የሚመጣው የግብፅን ቤተክርስቲያን ስህተት፣ እንግዲህ የኢትዮጵያን ቤተክርስቲያን የተሳሳተች የግብጿ ግን ትክክል አድርጎ አሰበና አማርኛ ተናጋሪ ነው ልጁ። የሚቀደሰው በአማርኛ ነው። በአረበኛ ቅዳሴ አስቀድሶ ሊጠመቅ ሄደ ማለት ነው። ማን ቤተክርስቲያን አጥቶ ነው? አይደለም። እዛው ቅድስት ማርያም ግቢ፣ የቅድስት ማርያም ቤተክርስቲያን ግቢ። ይህንን ማን ነው የሚያደርገው? የእኛ ልጆች ሲሄዱ ደግሞ እኔ አሁን የግብፅ ቤተ ብዙ እንትን ላሳያችሁ እችላለሁ። የግብፅ ቤተክርስቲያን ሳን አንቶኒ ገዳም አለ እዚህ ሀገር ካሊፎርኒያ እና ቅዱስ ሙሴ ጸሊም እንሄዳለን። ስንሄድ ታቦቱን ይዤ ነው የምሄደው። ምክንያቱም እኛ የምንቀድሰው ታቦት ላይ ነው እንደምታውቁት። So መንበሩን ይለቁልናል። መቅደስ ገብተን ጫማችንን አውልቀን ነጠላችንን ለብሰን ቀሚሳችንን ለብሰን ነው የምንሄደው። እኛ ቤተክርስቲያን የምናደርገው እነሱ ሲመጡ እኛ ጋር ጫማቸውን አውልቀው ነው የሚገቡት። አይ እኛ ግብጾች ጫማ አድርገን ነው የምንገባውና እንግባ አይሉም አይሉም። ቀኖናችን በቀኖናችን ሉዓላውያን ነን፣ ያከብሩልናል። የእነሱን እናከብራለን። ኢትዮጵያ እነሱ አሳማ ሊበሉ ይችላሉ። Okay፣ አሳማ መብላታቸው ገሃነም ያስገባቸዋል ብለን ላንሰብክ እንችላለን። ወደ ሀገራችን ስንመጣ ግን ሰዎችን ሊያሰናክል ስለሚችል culture ኡ በራሱ መሰናክል ከሆነ ሰዎችን አይምሮ ስለሚይዝ አይ እኛ እንደዚህ እንደዚህ ነው ብለን ልንል እንችላለን። እኛም በራሳችን ሉዓላውያን ነን። So እነሱ የሚሉትን 100% ቀኖናውንም ተቀብሎ እኛ የእኛን ቀኖና ግን ካልጣስን ማለት ይሄ ተሐድሷዊነት ነው። የሸፈተ አይምሮ ነው ይህንን የሚለው። ስለዚህ አይቻልም። እንዲያው ልምከራችሁ፣ ኪው እነ ሚኪም ዕቅበተ እምነት ላይ የምትሰሩ ልጆች እንደዚህ ያለ ነገር ሲመጣ ማድረግ ያለባችሁ ልንገራችሁ። ቤተክርስቲያንን በትክክል ከወደዳችኋት እና ይሄ ጊዜ እስኪያልፍ ድረስ ከቤተክርስቲያን ጎን ቆማችሁ ቤተክርስቲያን የኢትዮጵያ ቤተክርስቲያን ችግር ውስጥ እንዳትገባ፣ እንደ ህንድ ቤተክርስቲያን ለሁለት እንዳትከፈል፣ እንደ ኤርትራ ቤተክርስቲያን ሁለው split እንዳያደርግ በትክክል ቤተክርስቲያን የምትወዱ ከሆነ በጣም የሚከብዳችሁ እንኳ ነገር ቢኖር በዚህ ሰዓት ፕሮቴስታንት እንኳ ቢሆን ጤነኛ ፕሮቴስታንት ካለ የኢትዮጵያ ቤተክርስቲያን የሚወድ ከሆነ ግን በፈተናዋ ጊዜ ሌላ እሳት እንደነ ዮናታን አክሊሉ ሰሜንን ለኢየሱስ እያሉ በትግራይና በዚህ በጦርነት በነበረ በመከላከያ መካከል በነበረበት ጊዜ እነ ዮናታን የት ነበሩ? ጎንደር ሄደው ውሃ ጉድጓድ ይቆፍሩ ነበር ለገበሬዎቹ። አያችሁ፣ እነሱ እኛ እርስ በርሳችን እንዋጋለን፣ እነሱ ግን ሃይማኖት ስራ ይሰራሉ። ጎጃም ውስጥ አላማጣ ውስጥ ሰሜንን ለኢየሱስ ብዙ ማስረጃ ላሳያችሁ ይችላሉ። በዛ ጦርነት መካከል ይሄ በጣም በጣም ነውረኝነት ነው። ሌሎቹ ያደረጉት ነው። ሌሎቹ ሚስዮናውያን ሲገቡ ያደረጉት ልክ እንደዚያ ነው። በድካማችን ነው የገቡት። ደግሞ በሃይማኖት ድካም አይደለም፣ ፖለቲካዊ ድካማችን ላይ፣ በስነ ምግባር ጉድለታችን ላይ። በዚህ ሰዓት ላይ ተጠንቀቁላት ለቤተ ክርስቲያን አጋዥ ሁኑ። እስካሁን ድረስ ትለው የነበረውን በአብነት ይኸው አራት ነገሮችን ሰጣችሁና ላቆም። በአብነት ትምህርት ቤት የወንበር ትምህርት አላት የምትለውን በሉ በቃ ከመዝ መሃር ወከመዝ ግበሩ ከመዝ ንበሩ ብላ የምትለውን እንደዚህ አስተምሩ፣ እንደዚህ ምከሩ፣ እንደዚህ ኑሩ ብላ፣ እንደዚህ ኑሩ ብላ የምታስተምረውን እንደዚህ አስተምሩ የምትለውን ማለት ነው። አንድ። ሁለተኛ ቤተክርስቲያን ሰንበት ትምህርት ቤት አላት በየአጥቢያዎቹ። በሰንበት ትምህርት ቤት ስለ ክብረ ቅድስት ድንግል ማርያም የምታስተምረው ትምህርት ነገረ ማርያም አለ። ምንድን ነው የምታስተምረው ቤተክርስቲያን? Okay፣ ሰንበት ትምህርት ቤት የሚሰጠውን በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም ላይ ያለችው የምታስተምረውን ማስተማር። ከዚያ ውጭ ሲያመጡ ግን ይህ ትምህርት የኛ ቤተክርስቲያን ይህን ታስተምራች ማለት ያስፈልጋል። ሶስተኛ በቴዎሎጂ ትምህርት ቤታችን እኔ አሁን አውጥቼ ባሳያችሁ የቅድስት ሥላሴ የሚያስተምሩትን ስለ ድንግል ማርያም በጣም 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 የሚገርም ትምህርት ነው የሚያስተምሩት። Okay፣ ያንን ማለት። ሶስተኛ አውደ ምሕረት ላይ ሊቃውንት የሚያስተምሩት ትምህርት አለ። አውደ ምሕረት ላይ ዝም ብሎ እንደዚህ ስለማይቀለድ እንደ ቲክቶክ ጠያቂ ህዝብ ስላለ ሰንበት ትምህርት ቤቱ በንቃት ስለሚጠብቅ ቤተክርስቲያኗንም ሊቃውንቱን ስለሚያዩ አውደ ምሕረት ላይ ከሞላ ጎደል የእውቀት ማነስ ካልሆነ በስተቀር Of course አንዳንድ አላዋቂ እንደኔ ያሉ ሰባኪዎች ሊሳሳቱ ይችላሉ። ይሄ ግን ከአይምሮ ከእውቀት ማነስ እንጂ ከአይምሮ ጽነት ከኑፋቄ አይደለም። ዳህፀ ልሳን የሚባል ነገር ይኖራል። So ዝም ብሎ አላዋቂ ጀማሪ ሰባኪ የሚሰብከውን ስህተት ከሆነ መተው መተው። ቤተክርስቲያን ለምን ተሳሳትክ ብላም አታወግዝም። በነገራችን ላይ ግግም ብሎ አቋም ይዞ ግን ስህተቱን ከሄደ ግን እንትን አለው ማለት ነው፣ አለው ተልእኮ አለው ማለት ነው። Okay፣ መጫን የሚፈልገው ነገር አለ ማለት ነው። ማፍረስ የሚፈልገው ነገር አለ ማለት ነው። Intentionally የምንረዳው እሱ ነው። እኛ መንፈሳዊ ሰዎች ነን፣ ይህንን እንረዳለን። ይህንን ከዚህ ውጭ ከሆነ ግን ይኸው ቅድም አሳይቻችኋለሁኝ ስለ ድንግል ማርያም። ይሄ ብቻ አይደለም። ትርጓሜ ወንጌል ላይ ቡርክት አንቲ እምአንስት፣ አንቺ ከሴቶች ተለይተሽ መርገመ ስጋ መርገመ ነፍስ የሌለብሽ፣ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጭ፣ ወቡሩክ ፍሬ ከርስኪ፣ የማኅፀንሽን ፍሬ ኢየሱስ ክርስቶስ መርገመ ስጋ መርገመ ነፍስ የሌለበት በረከተ ስጋ በረከተ ነፍስን የሚያድል ነው። ይሄ ትምህርታችን ነው። ከዚህ ውጭ መጥቶ አይ እመቤታችን መርገም አለባት፣ ቃላቱን ይቀያይሩታል። እንደው አይ ኃጢአት እኮ አለባት ማለታችን አይደለም፣ የወደቀውን ማንነት ይዛለች። ጌታንም እኮ ነው እንደዚያ የሚሉት እኮ። ምክንያቱም ከእመቤታችን ከስጋዋ ስጋን ነው የነሳው፣ ከነፍሷ ነፍስ ነው የነሳው። ከሰማይ ስጋን ይዞ አልመጣም። ያንን ነው የተዋህደው። መርገም ያለበትን ስጋ አይደለም የተዋህደው። መርገም የለባትም። ስለዚህ ጥቅሶቹ እንኳ ቢኖሩ፣ ወደ ሁለተኛው ጥያቄ ልምጣ። በሃይማኖት አበው በተለያየ ላይ ያሉ ጥቅሶችን ታዲያ እንደዚህ ያሉ ነገሮች አሉ። ጥቅሶቹ የሚብራሩባቸው ሊቃውንት መምህራን ናቸው ማብራራት ያለባቸው። የጥቅስ ልዩነት ነው እንዴ ከኛ ከፕሮቴስታንቱ ጋር ያለያየን? 66ቱ መጽሐፍ ቅዱስን አናስተምርበትም እኛ የለንም። እና ከፕሮቴስታንት ጋር ያለያየን እነሱ ቁርአን ስለሚያነቡ ነው አይደለም፣ አረዳዳችን ነው እንጂ የቃል ልዩነት አይደለም። ቃላትም አሉ። Jehovah's Witness ኦችም ቃል አላቸው። ሙስሊሞችም እንኳ መጽሐፍ ቅዱስ ይዘው እኮ ይሞግቱናል። ግን የሚረዱበት አእምሯቸው ግን እነሱ የሚረዱበት ሌላ ነው፣ እኛ የምንረዳበት ሌላ ነው። ኦርቶዶክሳዊ mind ይኖረን፣ ሰለባ አንሁን። የውጮችን በጣም ሊቅ አድርገን ቆጥረን የኢትዮጵያዎችን በጣም አዋቂ አናድርግ። በሊቅነት ደረጃ ከሆነ እነግራቸዋለሁኝ፣ ከአኃት አብያተ ክርስቲያናትም ቢሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብትበልጥ እንጂ የምታንስ አይደለችም። ማስረጃዎችን ላቀርብ እችላለሁ። እኔ በጣም ብዙ ነገሮች፣ በጣም ኢትዮጵያውያን ሊቃውንት የረቀቁ የመጠቁ ናቸው። የእውነቴን ነው። ግን ምንድነው፣ ድህነት ያዋርዳል። ድህነት በጣም በጣም ቆሻሻ ነገር ነው። እንደ ድህነት ያለ መጥፎ ነገር የለም። ድሃ ስለሆንን እንዴ ብንገዛ ኑሮ እኮ ይሻልን ነበር የሚል እኮ ትውልድ አለ። መገዛት እንጀራ ዳቦ ለመብላት የሚጠቅም መስሎት ኬንያ እንደበላች ሱዳን እንደበላች ተገዝታ። በጣም የሚገርም እኮ ነው። ይሄ እኮ በጣም ታሪክ እኮ አይገኝም እኮ፣ አንዴ ካለፈ አለፈ ነው። ተገዝተህ ከነበረ ተገዝተሃል፣ በቃ አለፈ። ነፃነት ግን እኮ ዝም ብለህ አታመጣውም እኮ። የዳቦ ጥያቄ ይመለሳል። እኔና እናንተ ጠንክረን ከሰራን አንድ ህብረት ካለ ይለወጣል። ሁለተኛ የቅኝ ግዛት የዳቦ የድህነታችን ጥግ እንግሊዘኛ እነሱ perfect ስለሆኑ እንግሊዘኛ ቋንቋ የሚችል ሁሉ ሊቅ ነው። በቃ የኢትዮጵያ ቄሶቹ ማኪያቶ የመሰለ ሻሽ ጠምጥሞ አሮጌ አዳፋ ልብስ የለበሰ እነዚህ ቄሶች ገና ገና ኋላ ቀር ናቸው። አያቸው፣ ከልብስ ጋር አያይዘን ሰዎችን የምንለካበት mind። አንድ ነገር ልንገራችሁ። የዮሐንስ አፈወርቅን homily የሰራው የአንጀሊካን ቄስ ነው፣ ገጣሚ ነው። እንትኑን መረጃውን ቆይ ባሳያችሁ ደስ ይለኝ ነበር። ማን ነበር? ጆን፣ ቆይ ማን ነበረ? ያ ማን ነው? ማን የሚባል ነው መሰላችሁ? Okay፣ ቆይ ወይኔ ቆይ፣ አይ እንትኔ ላይ ነው እዚህ laptop doctrine የሚያፈርስ ነገር ጽፎ እንኳን አንቡት የሚል ይመስላል ይመስላችኋል? ምንም የማይበርዙት ይመስላችኋል? መጽሐፍ ቅዱስን ስንት ጊዜ ነው ሰዎች ሲበርዙት የነበር? እውነተኛ ዮሐንስ አፈወርቅን ትምህርት ወዶት ነው የተረጎመው። ከወደደው ለምን ኦርቶዶክስ አልሆነም ይሄ ሰውዬ? እንግሊዘኛ መጻሕፍት እንግዲህ የእንግሊዝ እነ ዮሐንስ አፈወርቅ የነበሩት በአራተኛው ምናምን መቶ ክፍለ ዘመን ነው አይደለ? እንግሊዘኛ ቋንቋ የተፈጠረው ከአምስተኛው እስከ ሰባተኛው አካባቢ ነው። So እነዚህ patristic የሚባሉ የቤተክርስቲያን አባቶች ሊቃውንት እነዚህ የነበሩበት ዘመን በራሳቸው ቋንቋ፣ በራሳቸው ሀገር ቋንቋ ጽፈውታል። Okay። በኋላ ሲተረጎም ግን ሌሎቹ ነው። አሁን በቅርብ ነው፣ በ17 ምናምን 18 አካባቢ እኔ በቅርብ የመጡት ሉተራውያን የተረጎሙትን ትርጉም evidence አድርገህ፣ ግዕዝ ግን ጥንታዊ ቋንቋ ነው። ጥንታዊ ቋንቋ ነው። በግዕዝ በ translation ደረጃ ከግሪክም ከዕብራይስጥም በመምጣት ግዕዙ ይቀድማል። የግዕዙን አጣጥለህ እንግሊዘኛውን ግን ስትቀበል mind ምንድን ነው? እሳቤ ምንድን ነው? አየህ፣ ይሄም question መደረግ አለበት። ስታነቡ የእንግሊዘኛውን እኔም አነባለሁ፣ አሉኝ፣ homily ዎች አሉኝ። ሳነብ ግን ከኛ ቤተክርስቲያን ትምህርት ጋር የሚቃወም የሚቃረን መስሎ ካገኘሁት question አደርጋለሁ። እኔ የኢትዮጵያውያን ሊቃውንት አይደለም question የማደርገው፣ የሌላ እምነት ሰዎችን ግን question አደርጋለሁ። ሙሉ የፕሮቴስታንት አነባለሁ፣ የካቶሊክ አነባለሁ። ሙሉ በሙሉ ግን አልቀበላቸውም። ለምሳሌ የአቡነ ሽኖዳን መጽሐፍ ተርጉሞ የሚያመጣ ልጅ አለ፣ አያሌው ዘኢየሱስ። Really እንደወረደ ዝም ብሎ የሚተረጉም ይመስላችኋል? የኢትዮጵያውያን ሊቃውንት የሚሉትን ነው ጽፎ አንብቡ የሚለው። ይህንን እናድርግ ነው። Speculation ለዘመናት የነበረ ነው። Speculation ግን አውደ ምሕረት ላይ፣ ቲክቶክ ላይ ትምህርት ሆኖ አይሰጥም። ወይንም እንደ ትምህርት ከሰጣችሁ አይ እኛ እንደዚህ ነው የምናምነው፣ የኢትዮጵያውያን ሊቃውንትም እንደዚህ ነው የሚያምኑት፣ እኛም ልጆቿ እንደዚህ ነው የምናምነው፣ እንደዚህ የሚሉ ሰዎች አሉ ብሎ ማለፍ እኮ ይቻላል። አሁን እኮ እየተባለ ያለ እኔም የምቀበለው ይሄንኛውን ነው። መርገም አለባት፣ አዎ እኔ አለባት ብዬ አምናለሁ ይመስለኛል። አቤት አይባልም ወዳጆች፣ አይባልም። አለበለዚያ ለቤተ ክርስቲያን ጠላት ነው የምንሆነው ነው። የመለስኩልህ ይመስለኛል። አዳም የቀረ አለ?
ሶስተኛውን ይመልሱልኝና እንትን ፊሊፕ ሻፍን ለማለት ፈልገው ነው ለማለት ፈልገው ነው ለማለት ፈልገው ነው የ Anglican ማለት ፈልገው ነው የ Anglican።
ቀሲስ እያሉ
ሚኪ ኔትወርክ መሰለኝ፣ ኔትወርክ።
አሁን ይኸውልህ ልክ እንትን ብሎ አቋርጦ ፈጥሶ ምናምን ሲጨርስ በስርዓት ይሰራልኛል።
ኔትወርክ ይመስለኛል።
I think ያርገው፣ ኔትወርክ ያርገው።
ኔትወርክ መሰለኝ።
ቀሲ ልኬላቸዋለሁኝ።
እሺ።
እና ጀመሩትን ጨርሱ። ማንንም ሰው በጣም መምህር ኤፍሬም ራሱ ልከውልኝ ነበረ። እሳቸውንም ማስገባት አልቻልኩም ቅድም።
በእናትህ አሪፍ ነበር ሳባቸው።
ይህ normally ማለት በደንብ የማንግባባው ሰው ልንማማር ይቸግረናል እና ባይገቡ ይሄ ከትናንት ወዲያ ጀምሮ እየተደረገ ያለ ነገር ነው። እኛ በቅንነት ልንማማር ነው። ሪፖርት በማድረግ እኛ በዝተናል ብሎ ቴክኖሎጂ
አይ ሪፖርት አይመስለኝም ወንድም። አይ በቃ ስለማና ሪፖርት አይመስለኝም። ኔትወርክ
አይደለም፣ የሆነ ጥያቄ መልስ ሲኖር ነው ይሄ ያለ ነው ማለት እንደዚህ አይደለም። በቃ እውነት ካላቸው መጥተው ማውራት ነው። እንማማር።
መምህር ካሉ ሳባቸው ሚኪ። እስኪ moderator ን ሙሉ አድርገው ሚኩ፣ moderator ን full አድርገው እስኪ።
Moderator full ካደረግኩልህ ደግሞ አሪፍ ይሆናል። ወይ አድርግልህ ቶሚ አድርግልህ።
አይ እምቢ ካለህ እኔ ስባቸዋለሁ ማለት ነው።
አዎ፣ እንደዛ ታደርጋለህ።
ቀሲስዬ መቀጠል ይችላሉ። ይቅርታ አባታችን።
አባታችን ይቀጥሉ።
አዎ፣ አይ ሰውየው እንትን አዳም እያወራ ነበረ። አዳም እያወራ ነበረ።
ፊሊፕ መሰለኝ በፊት የዮሐንስ አፈወርቅ ተረጎመ ምናምን ያሉት እና ለማስታወስ
የአንጀሊካን ወይ እንትን ቄስ ነው አይደለ? እና ገጣሚ ነው።
እንትን ፕሮቴስታንት ነገር ነው ሰውዬው።
አዎ፣ በቃ ቄስና ገጣሚ ነው፣ የእነሱ ነው። ሌሎችንም ራሱ Homily ዎችን የተረጎሟቸው እነሱ ናቸው። Okay፣ እኔ homily ዎችን አሳድጄ አነባለሁኝ። ግን ሳነብ ግን ነው፣ አታንብቡ እያልኩ አይደለም። እንደዚያ እንዳትወስዱት። By the way ስትወስዱ ግን አንዳንድ ለምሳሌ በቅድስት ድንግል ማርያም ዙሪያ ላይ ዮሐንስ አፈወርቅ አለ የሚባሉ በጣም የጸነኑ የጸነኑ ነገሮች አሉ። ልብ አድርጎ የኢትዮጵያውያን ሊቃውንት በዚያ በጥንት ጊዜ የነ ዮሐንስ አፈወርቅን የነ ቄርሎስን ትምህርት የሃይማኖት አበው ተርጉመው በዚያ ዘመን ተምረው ተርጉመው አምጥተውልናል። Okay፣ ሃይማኖት አበውን እንደወረደ ነው የምንቀበለው የኛ የራሳችንን። ግን በእንግሊዘኛ ግን ተጻፉ የሚባሉት ነገሮች ግን የመበረዝ ስራዎች አሉ፣ ተሰርተዋል። ለምሳሌ በመጽሐፍ ቅዱስ ውስጥ ወንጌላትን በመበረዝ ብዙ የበረዙ አሉ እኮ። የበርናባስ ወንጌል፣ የቶማስ ወንጌል የሚባሉ ነበሩ። ቤተክርስቲያን አጥርታ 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 መናፍቃን በተለይ ግኖስቲኮች በጣም ሲፈትኗት ነበር፣ Gnosticism የሚባሉት። ስለዚህ በተለያየ ጊዜ የነበሩትን አጥርታ ነው የተቀበለችው። በእንግሊዝኛ የሚጻፉ መጽሐፎቻችንን እንለካቸዋለን። ማን የተረጎመው እንላለን። አሁን እኛ እንትን ይሄ የመጽሐፍ ቅዱስ ማብራሪያ የፕሮቴስታንቶች አለኝ እኔ። አሁን እሱን እንዳለ አምነዋለሁ እንዴ? አሁን እንዳለ እቀበለው አልቀበለውም? የምመዝነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮና በመጽሐፍ ቅዱስ ነው የምመዝነው። መጽሐፍ ቅዱስን አንደኛ መዝናለሁ። ያንን መጽሐፍ ቅዱስን በምንረዳበት ደግሞ እረዳዋለሁ ነው። ስለዚህ እንደዚህ ያሉ ጽሁፎች ስታነቡ እንደወረደ ወስዳችሁ ሳትለኩት ሳትመዝኑት በዚያ ላይ እኛ ያነበብነውን የኢትዮጵያ ቤተክርስቲያን አላነበበችውም የሚል እሳቤ ያለ እኮ ነው የምላችሁ። ይሄ ደግሞ ድኩም አስተሳሰብ ነው። ይሄ የእውነቴን ነው የምነግራችሁ። ይሄ ትክክል አይደለም ነው። So እንደዚህ ያሉት ነገሮች ሲኖሩ ምንድን ነው ማድረግ ያለብኝ ካላችሁ፣ okay፣ ካልገባችሁ ተውት እንዴ። ካልገባችሁ ማን አስጨነቃችሁ? ይሄ ካልገባህ፣ መጽሐፍ ቅዱስ ካልገባህ መንግስተ ሰማያት አትገባም የሚል መጽሐፍ አለ። እኔ የምቃወመው ግን የወንበሩን ትምህርት፣ በሰንበት ትምህርት ቤት የሚሰጠውን ትምህርት፣ ሊቃውንት የሚያስተምሩትን ትምህርት ገልብጬ እኔ የምልህን ብቻ ስማ ስትል አንተ ማነህ? Who are you? የት ነበርክ? ማን አስተማረህ? ከየት ተማርክ ብዬ ጠይቃለሁ። እንደዚያ ጠይቁ ሰውን። እናንተ ኢትዮጵያውያን ናችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ናችሁ። የምታስተምሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ የዓለም አቀፋዊት ሉዓላዊት ቤተክርስቲያን ናት። የክርስቶስ ቤተክርስቲያን ናት። ለመዳን የሚበቃውን ትምህርት ቤተክርስቲያን በደንብ ታስተምራለች። በቂ ነው እሱ። ከዚያ በተረፈ ግን ሌሎቹን በነገራችን አንድ መረሳት የለበትም ነገር ልንገራችሁ። አኃት አብያተ ክርስቲያናት እንደኛ በጣም እኛ ጠንክረን ይዘን ነው እንጂ ኢትዮጵያ ውስጥ ከኛ በላይ ተፈትነው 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 መቀነታቸውን እየፈቱ ነው። በችግር ውስጥ ነው ያሉት። በሙስሊሞች dominate ስለሚደረጉ ብዙ ያሻሻሉት ነገር አለ። ለምሳሌ አንድ ነገር በቀላሉ ልንገራችሁ። የአሁኑ የግብፅ ፓትርያርክ ሄደው ከ Pope ፍራንሲስ ጋር ግብፅ የካቶሊክ ያጠመቀችውን እኛ ደግመን አናጠምቅም የሚል agreement ፈጽመው መጡ። Can you imagine? ይሄ ዶግማ ነው። ጥምቀት በሃይማኖት በእውነተኛው እምነት ላይ ተመስርቶ የሚደረግ ነው እንጂ ዝም ብሎ ማንኛውም ያጠመቀውን ውሃ የውሃ ጉዳይ አይደለም። ከእምነት ጋር የሚያያዝ ነገር ነው። So የካቶሊክ እምነትና የእኛ እምነት የተለያየ ነው። So በምን ሂሳብ ነው የካቶሊክ ያጠመቀችውን እኛ አናጠምቅም የሚሉት? ይህንን ያሉት ማለት የግብፅ ፓትርያርክ ናቸው። አሁን ይሄ አይ የግብጾቹ ስላደረጉ እኛም ካቶሊክ ጋር ሄደን መጠመቅ አለብን ይባላል። ከዚያ ምን ሆነ ልንገራችሁ። ከዚያ ምን ሆነ? የግብፅ ቤተክርስቲያን ሲኖዶሱ ተቀባይነት የለውም ብላ አስወገደች። ፓትርያርኩን እኮ ነው፣ የፓትርያርኩን ስምምነት አንቀበልም። Okay፣ ስለዚህ reject አድርገዋለች። By the way አሁን የካቶሊክ ቤተክርስቲያን የተጠመቀውን የግብፅ ቤተክርስቲያን ታጠምቃለች። ፓትርያርኩ ለ agreement ለማለት ሞክረው ነበር፣ ግን ሲኖዶሱ አልተቀበላቸውም። የግብፅ ሲኖዶስ አንቀበልም፣ የእኛ ቤተክርስቲያንም ይሄ ነገር መታየት አለበት ብላ ጽፋለች። አያችሁ፣ አሁን ይሄ ዶግማ ነው ጥምቀት አይደለ? ምክንያቱም ዶግማ የሚሆነው ጥምቀቱ ብቻውን አይደለም፣ በገር ከእምነት ጋር የሚያያዝ ስለሆነ ነው። ክርስቶስ ወልደ እግዚአብሔር ያው ወልደ ማርያም ስግው በሚል እምነት ላይ ነው ጥምቀት የሚፈጸመው። ያለ እምነት ጥምቀት የለም እንደምታውቁት። እምነታችን ደግሞ ክርስቶስ ነው። አንድ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብለን የምናምን ሰዎች ነን። ይሄ አኃት አብያተ ክርስቲያናትን በዶግማ አንድ የሚያደርጋቸው ነው።
ከካቶሊኮች ጋር እንለያለን። Okay፣ አንድ እንሁን ከተባለ እንኳ ሲኖዶሳዊ የሆነ ስብሰባ ኖሮ በሲኖዶስ ካቶሊክና የካቶሊክ ቤተክርስቲያንና Eastern ኦች እኔ ቢሆን ደስ ይለኛል። ማለት ወደ አንድነት ጉባኤ Eastern ኦች፣ ካቶሊኮች እኛ ተሰብስበን ልዩነቶቹ ጠበው ማለትም ያገላለጽ ችግር ከሆነ okay እኛም ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ እንላለን ቢሉና አንድ ብንሆን ደስ ነው የሚለኝ። እንዴ ደስ ነው የሚለኝ። የ Oriental ቤተክርስቲያናት ትምህርት አይ ትክክለኛ ነው፣ እኛ እንደው misunderstand አድርጋችሁን ነው እንጂ እኮ እኛም እኮ እንደናንተ ነው የምንለው ካሉን በጣም ደስ ነው የሚለኝ። እኔ በጣም ደስ ነው የሚለው። ግን እሱም ያ ሳይመጣ ግን ሲኖዶሳዊ አንድነት ቤተክርስቲያን እንደ ቤተክርስቲያን አብራ ጉባኤ አድርጋ አንድነን ከዛሬ ጀምሮ ብላ እኛና መንፈስ ቅዱስ ወስነናል ከማለቷ በፊት ግን የገሌን ጥምቀት እኛም እንቀበላለን ማለት አይቻልም፣ አይቻልም። እኔ እንደ ምሳሌ ያመጣሁላችሁ በግል ግን አንድ ሰው ፓትርያርክ ሳይቀር እንዲህ ብሎ ቢል መቀበል አለብን? ኧረ የለብንም። እንዴ ከየት መጥቶ ነው? ብፁዕ ቅዱስ አቡነ ማትያስ ብቻቸውን ሆነው ሄደው የሆነ agreement ቢፈጽሙ ሲኖዶስ ይቀበላቸዋል? አይቀበላቸውም። Pope ፍራንሲስ ሊችሉ ይችላሉ። እሳቸው የፓትርያርኩ የበላይነት አለ በእነሱ ቤት አይሳሳትም የሚል እንደዚያ ነገር ግን አሁን ካቶሊኮች ደግሞ ስሰማ እንደዚያ እኛም አንልም የሚሉ አሉ። እኛ የማይሳሳት ሰው አለ አባት አለ ብለን አናምንም፣ አናምንም። ማንኛውም ሰው ይሳሳታል። ግን እንደ ሲኖዶስ ግን ሲኖዶሱ በሙሉ ስህተት ውስጥ ይገባል ብለን ደግሞ አናምንም። ስለዚህ ሲኖዶስ የሚለውን መስማት የተገባ ነገር ነው። የምንከራከረው ለዚህ ነው። እንደዚህ ያለ ጽሁፍ አለ የለም አይደለም የሚያከራክረን እሱ አይደለም የምንተረጉምበት። እኛ ቤተክርስቲያን የምታስተምረን እንደዚህ ስለሆነ እንደዚህ ብላችሁ አታስተምሩ ነው ክርክሩ። እዚያ ላይ ነው። አዳም ገብቶሃል እያልኩ ያለውን አዳም?
ሶስተኛው ጥያቄ ምንድን ነው? በቤተ ክርስቲያን አሁን እርሶ ያነሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት የሚለው መጽሐፍ እሱን እንትን ብለዋል እና ሌሎች ደግሞ መጽሐፍቶች ደግሞ የተለየ ነገር የሚናገሩ አሉ እና
ለምሳሌ እስቲ ጥቀስልኝ።
ለምሳሌ ይሄኛውን እንኳን መጽሐፍ አሁን የውጭ ጉዳይ የሚለውን መጽሐፍ የመጽሐፍ ዝርዝር የዘረዘረውን ሌሎች መጽሐፍቶች ደግሞ የተለያየ መጽሐፍ ዝርዝሮች ይዘረዝራል። Consistent አይደለም ወይ ደግሞ አንድ ወጥ የሆነ በሁሉ ለምሳሌ እዚህ ላይ የተጻፉትን በሙሉ ሌሎችም ተከትለው አንድ ወጥ በሆነ መልኩ አያደርጉም። የተለያየ ነገር ይጽፋሉ። ይህ inconsistency ምዕመናኑ ጋር ሲመጣ እንትን ያለ ውዥንብር ይፈጥራል። አንዱ ቢሆን ኖሮ አንዱን defend ማድረግ ይቻላል፣ ወይ ደግሞ እንቀበለዋለን ወይ አንቀበለውም ብለን እንላለን። ግን consistent አለመለዋወጥ፣ ሁሉም ቦታ አንድ አይነት መሆን ከተቻለ then it's like ያ ነው ብለን እንላለን። ግን በተለያዩ
እንደዚያማ ይኸውልህ አዳምዬ፣ ለምሳሌ እንደዚያማ አንድ አይነት አንድ ምክንያቱም ይሄ እኮ ትምህርት እኮ ነው፣ እውቀት እኮ ነው መረዳታችን። ለምሳሌ አንድ ነገር ላሳይህ እና በደንብ ይሄ በኢትዮጵያውያን ሊቃውንት ብቻ ያለ ነገር አይደለም፣ ያለ አይደለም። Okay፣ አንድ ነገር ላሳይህ።
ስለ ሊቃውንቱ ግን ቤተክርስቲያን ስላሳተመቻቸው መጽሐፍት ነው እና አሁን የቤተ
Exact እሱን ነው የምልህ። አይ ይኖራላ እንደዚህ ያሉት ነገሮች ሲኖሩ ቅድም ስሰጠው የነበረውን ነገር እኮ አሁን ለምሳሌ በቅድስት ድንግል ማርያም ዙሪያ ላይ ወጥ ነው፣ ይሄ ወጥ ነው፣ ምንም ጥያቄ የለውም። አንድ ሰው አታመጣልኝም እንደዚህ ብሎ ያስተማረ ሰው ወይንም በጉባኤ ቤት እንደዚህ ነው ብሎ የሚያስተምር ዘርግቶ የለም። አንድ ወጥ ነው። አሁን የሚያነጋግረን እሱ ስለሆነ ነው። አሁን እዚህ ጋር ስትመለከተው ከፈለነ ንብላዕ እምዕፀ ሕይወት ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለ መውደድ ሰው ሆኖ ያዳነን የክርስቶስ ክቡር ስጋው ክቡር ደሙ ነው። ማን? ዕፀ ሕይወት። ዕፀ ሕይወትን አለ። ልብ አድርግ እዚች ላይ ዕፀ ሕይወትን ሊቃውንት በየአባባላቸው ተርጉመውታል። That means እንደ speculation ልትለው ትችላለህ። በየአባባላቸው ተርጉመውታል። እነማን? ሊቃውንት። እነማን ናቸው እነዚህ? ሳዊሮስ። ሳዊሮስ አንደኛው ምን ብሎታል? ዕፀ ሕይወት ማለት ትንሣኤ ነው አለ። ትንሣኤ ነው አለ። ዕፀ ሕይወት የሕይወት ዛፍ እንድንበላ አደለን የተባለው በትንሣኤ የትንሣኤ የሙታን በኩር ሆኖ ተነስቶ እኛን እንድንነሳን አደረገን እንደማለት አድርጎ ተረጎመው። እሺ።
ትንሣኤ እሺ፣ ማር ይስሐቅ ፍቅር አለው ደግሞ ምኑን? ስጋውና ደሙን ፍቅር ብሎ ተርጉሞታል። ማን? ማር ይስሐቅ። ለምንድን ነው ፍቅር? በኋላ ያብራራዋል። ቅዱስ ኤፍሬም ደግሞ ምን አለው? ቅዱስ ኤፍሬም ደግሞ okay sorry፣ ኤፍሬም ስጋውና ደሙ ነው አለ። ይኸው ከስጋውና ከደሙ እንብላ፣ እሱም ስጋውና ደሙ ነው ብሏል። ከዕፀ ሕይወት እንበላ ዘንድ አድለን፣ እሱም ስጋውና ደሙ ነው አለ። ማን ነው ያለው ይሄንን? ቅዱስ ኤፍሬም ነው። ስጋው ደሙ አለ። ዮሐንስ ትንሣኤ ብለዋል። ደግሞ ዮሐንስ ደግሞ ምን አለ? ዮሐንስ እንደ ሳዊሮስ ነው፣ ትንሣኤ ብሏል ዮሐንስ። Okay ተርጉመውታል አለ። ለምንድን ነው በተለያየ የተረጎሙት አባቶች አለ? ስጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ታድሶ ካልተነሱ መንግስተ ሰማያት መግባት የለምና እንዲህ ብለዋል ይላል። በገነት ሶስት እጽዋት አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ዕፀ ምግቡን ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ 1000 ዘመን ኖሮ ዕፀ ሕይወትን በልቶ ታድሶ መንግስተ ሰማያት ይገባ ነበር። ይሄ ኦሪት ዘፍጥረት ምዕራፍ 3 ላይ የምናገኘው ነገር ነው። ስለዚህ አሁን እዚህ ጋር አባቶች ስጋውና ደሙን አንዱ ትንሣኤ፣ አንዱ ፍቅር፣ አንዱ ስጋውና ደሙ ስላለ የተለያየ ነው ማለት አይደለም አሉ። ለምን? ፍቅር ከሌለ ሁሉ ነገር ከንቱ ነው ነው፣ መንግስተ ሰማያት አይወረስም። ስለዚህ ስጋውና ደሙ የዘላለም ሕይወት ነው። ትንሣኤ ከሌለም አምነን አምነን አሁን ትንሣኤ ባይኖር ነው ምን ያደርግልናል? ምንም። እንዲህ ዝም ብሎ በዚህ ክርስቶስ እንትን ጳውሎስ እንዳለው ነው የሚሆነው። በዚህ ህይወት በዚህ ዓለም ብቻ ለመኖር ከሆነ ክርስቶስን የተከተልነው ምስኪኖች ነን ይላል። ስለዚህ ስጋ ወደሙም ለዘላለም ሕይወት ነው፣ ፍቅርም የዘላለም ሕይወት ነው። ትንሣኤም ስለ ዘላለም ሕይወት የምናገኝበት የምንወርስበት መንገድ ስለሆነ እና እንደዚህ ብለው የሚተረጉሙ አባቶች አሉ። Okay፣ እንደዚህ ያሉት ነገሮች ሲኖሩ የሚያዋጣው አሁን መፍትሄ የሚሆንን አንድ የሚያደርገንን ነገር አሁን ትልቁ ችግር እያነበብን ስለሆነ የምናስተምረው፣ ሳንጠይቅ ስለሆነ የምናስተምረው፣ የቤተ ክርስቲያኗን አቋም እየጠየቁ ማስተማር በጣም ቀላሉ መንገድ እሱ ነው። ካወቁ አሁን እኔ እርግጠኛ ሆኜ ነው የምናገረው፣ የእውቀት ማነስ ወይ ዳይጸ ልሳን ካልሆነ በስተቀር ቤተክርስቲያኗ ምን እንደምታምን ሊጠፋኝ አይችልም። Okay, so እየመዘንኩኝ እየተጠነቀቅኩኝ ትርጓሜውንም ጭምር እያየን ማብራሪያዋቸዋን እያየን ማስተማር፣ እንደዚያ ከሆነ ምንም ችግር የለውም፣ ችግር የለውም። ካልሆነ ግን አቋም ይዛ በወንበር የምታስተምረው በሰንበት ትምህርት ቤት የሚሰጠውን ትምህርት አይ ለምሳሌ የሆነ commentary እንትን ካቴና ላይ ስትገቡ የእኛ ትርጓሜ የሆነ ነገር ይልና አይ ዮሐንስ አፈወርቅ ደግሞ ይሄን ብሎታል። የማይጣላ ከሆነ doctrinally በዚህ በዶግማውን የማይጥስ ነገር ከሆነ ያንንም እንማርበታለን። ምን ችግር አለ? እንደውም ይሄንን ዮሐንስ አፈወርቅ እንደዚህ ብሎ ይለዋል ብሎ ማለት እኮ በጣም እኮ በጣም በጣም የተወደደ ነገር ነው። እኔ የምጠቀምበት ነገር ነው። እኔ አሁን ሳስተምር መጽሐፍ ቅዱስ በማስተምርበት ጊዜ ከአባቶች አመጣለሁኝ፣ ኢትዮጵያውያን ሊቃውንት የሚሉትን አመጣለሁኝ። Early church fathers፣ apostolic እንትን fathers የምንላቸው አሉ፣ ከሐዋርያት የተማሩ፣ እነሱን አምጥቶ ማስተማሩ ችግር የለም። ያም ሆኖ final የሚያስማማን እኛ የኢትዮጵያውያንን ኢትዮጵያውያን ስለሆን የኢትዮጵያ ሊቃውንት የሚሉትን ይዘን ብቻ ነው መሄድ ያለብን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እስካለን ድረስ ይሄ ግዴታችን ነው፣ ግዴታችን ነው። አለበለዚያ ብዙ ብዙ የእኛ ታቦት የግብጾች ታቦት እንደኛ አይደለም እና አንቀበልም። እንዴት ይሆናል? እንዴት ይሆናል? ግብጾቹ ሶስት ቅዳሴ ብቻ ነው ያላቸው፣ እኛ 14 ቅዳሴ ለምንድን ነው የምንቀበለው? አንቀበልም ይባላል። እንዴት እንደዚህ? ይሄ የግብፅ ሰለባ መሆን ነው። ይሄ መማር አይደለም፣ by the way ይሄ መማርም አይደለም፣ የባርነት ሰለባ መሆን ነው። ይሄ ትክክል አይደለም። So ከአሃት ጋራ በጣም ብዙ ቀኖናዊ የሆኑ ነገሮች የምንለያይባቸው አሉ። በጣም ብዙ ከሶሪያዎች ጋራ ከህንዶች ጋራ የምንለያይባቸው አሉ። የእነሱን ቀኖና ትክክል ነው ብለህ ወስደህ፣ የእነሱን speculation ትክክል ነው ብለህ ወስደህ የእኛን አባቶችን ደግሞ reject ካደረግክ አፈንጋጭነት ነህ ወይንም አንተ የባንዳ ነህ ማለት ነው። እንደዚያ ብዬ ነው የሚፈርጀው። Sorry።
አባታችን ቃለ ሕይወትን ያሰማልን።
ቃለ ሕይወት ያሰማልንና እኔ ግን የጠየቁት ጥያቄ ምንድነው መጽሐፍቶቹ ለምን ይለያያሉ ነው። አሁን በቤተ ክርስቲያን
የግለሰብ መጽሐፎች እኮ ይኸውልህ፣ በግል እኮ በግል ላይ እኮ ግል እኮ ይኸውልህ፣ ለምሳሌ እኔ ብጽፍ ተሳስቼ ልጽፍ እችላለሁ።
መጽሐፍቶቹ ነው።
እንዴ እኔ ልሳሳት እችላለሁ። እኔ እኮ ግለሰብ እኮ ይሳሳታል እኮ። በዚህ ደረጃ ግን በዚህ ደረጃ ሊቃውንቱ ተሰብስበው ያሳተሙት መጽሐፍ ላይ ግን እነሱም እኮ ሊሳሳታችሁ አይሳሳቱም እኮ አይደለም እኮ።
ከተሳሳቱ ነው እኔ እንደ ልጅ ወስጄ ማቅረብ ነው ያለብኝ። ማለት እዚህ ይለያያል። ለምሳሌ በገድላት ላይ በተለያየ ነገር ላይ የተለያየ ታሪኮች ከታሪክ አንጻር ከተለያየ ነገር የተሳሳቱ ወይንም ደግሞ መረጃዎቹ ትክክል የማይመስሉ ነገሮች ይኖራሉ። ሲኖሩ ምንድነው ማድረግ ያለብኝ? እንደ ልጅ ወጥቼ አስተያየት መስጠት፣ ተጻጽፈን ይምን በማመልከቻ መጠየቅ እኮ እንችላለን። እዚህ መጽሐፍ ላይ እንደዚህ ብላችኋል፣ እዚህ ቦታ ላይ እንደዚህ ይላል። ይሄ ትክክለኛ መረጃ ስላልሆነ ትውልዱን የተለያየ እውቀት እንዲኖረው ስለሚያደርግ ይታረም ብሎ ማስገባት ይቻላል። መብታችን ነው። By the way ቤተክርስቲያን ለምን እንደዚህ ብላችሁ ጠይቃችሁ አትልም። ታዲያ ምንድን ነው ችግሩ? አሁን ቲክቶክ ላይ ወጥተህ ግን ይሄ ትክክል ነው፣ የውጮቹ ያሉት ነው ትክክል፣ እኛ ጋር እንደዚህ እንደዚህ የተለያየ ስላለ ይሄ reject አርጉ ጣሉ ስትል ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትውልዱን እያስኮበለልክ ነው ያለው። ቤተክርስቲያኗን ትውልዱ እንዲጠራጠራት ደግሞ እኮ አውቀህ ቢሆን በጣም ደስ ይል ነበር። እውነት ለመናገር እንደ እውቀት ኖሮ በትምህርት ቤት አልፎ፣ በአብነት ትምህርት ቤት አልፎ፣ እንዲያው በጣም deep ገብቶ በቴዎሎጂ አልፎ ቤተክርስቲያን ደግሞ የምታውቀው መምህር ሆኖ ቢሞግት እኮ በጣም ደስ ይላል። እንደው አንተ ጸጉርህን እንደዚህ እያደረክ እየቋጠርክ ከታክሲ ማዞሪያ መጥተህ እንደው የቤተክርስቲያን ትምህርት ላሻሽል ስትል ይሄ እኮ እውነት ለመናገር ያማል። ይሄ እኮ በጣም ትልቅ ድፍረት እኮ ነው። እውነት የእውነት የድፍረቱ ራሱ ጥግ ራሱ ጠጉ ራሱ በጣም በጣም ከፍ ያለ ነው። ይሄ የዱርዬ እሳቤ ነው። እግዚአብሔር በሚያውቀው ይሄ ዱርዬነት ነው። እማምላክን ትክክል አይደለም። ስለዚህ እኔ አንደኛ ኦርቶዶክሳዊ mind ይኑራችሁ፣ ሁለተኛ ይሄ ነገር ከየት ሊመጣ ይችላል ብላችሁ question አድርጉ። ሶስተኛ ያለንበትን ሁኔታ፣ ቤተክርስቲያን በዚህ ሰዓት ላይ ያለችበትን ሁኔታ ተመልከቱት እስኪ። እኔ በዚህ ሰዓት ላይ እኔ በእውነት ይህንን እንደዚህ ያለ ክርክር ውስጥ ባልገባ ደስ ይለኝ ነበር። ሀገር መረጋጋት አቅቶት ህዝባችን የሚበላው ዳቦ አጥቶ በመከራ ውስጥ እየታመሰ፣ እኛ የዳቦ ጥያቄ እንጂ የእምነት ጥያቄ አለብን? ችግር አለብን? ሲጀምር የእምነት ችግር ኑሮብን አያውቅም። ቢኖርብንማ ኖሮ ሌሎቹ ሲከፋፈሉ እኮ እኛ እንከፋፈልም ነበር። የኢትዮጵያ ሊቃውንት ጀግኖች ስለሆኑ እኮ ነው። አብነቱ እኮ የጀርባ አጥንት ስለሆነ እኮ ነው። ቤተክርስቲያኑን ቀጥ አድርጎ ከነ ዮዲት ጉዲት፣ ከነ ግራኝ አህመድ፣ ከነ እንትኖቹ ካቶሊኮቹ ገብተው በእነ አፄ ሱስንዮስ ጊዜ በዚህ ቅባት ሲሉ፣ በዚህ ካራ ሲሉ፣ በዚህ ጸጋ ሲሉ በተለያየ መንገድ ሲገቡ ቤተክርስቲያኗ እኮ ቀጥ አድርጋ ይችን ቤተክርስቲያን የያዘች እኮ በዚህ ሁሉ ፈተና እኮ አልፋ እኮ ነው። ካቶሊኮች ኢትዮጵያ ውስጥ ገብተው ንጉሳችንን እኮ ካቶሊካዊ እስከማድረግ ድረስ ደርሰው ነበር። ታውቃላችሁ? ቤተክርስቲያን ግን በዚህ ሁሉ ልብ አድርጎ ዓለም አቀፋዊት እኛ ነን፣ ካቶሊኮች ብዙ ነን፣ majority ነን ምናምን። ያን ጊዜ አብረው ሰለባ ውስጥ የገቡ ሰዎች ዛሬም የሚረብሹ አሉ። አንዳንድ እንዲያውም በስርዋጽ ሁሉ የገቡ ችግሮች አንዳንዱ ቅድም ያነሳሁላችሁ ለምሳሌ እንደዚህ ያሉት ነገሮች ሲኖሩ ቤተክርስቲያን ምን ታደርጋለች? ጊዜ ሲኖራት ቁጭ ብላ የምታርምበት የሚስተካከሉ ነገሮች ካሉ ታስተካክላለች። በእርግጥም ደግሞ አላት እንደዚህ ያለ ሳምሱር የሚያደርጉ ወይንም ደግሞ የሚመረምሩ ሊቃውንት ጉባኤ አሉ። ሊቃውንት ጉባኤ የሆነ መጽሐፍ ኑፋቄ አለበት ከተባለ ለሊቃውንት ጉባኤ ያየውና ስህተቱን ነቅሶ የሚወገዝ ከሆነ ይወገዝ ብሎ ለቅዱስ ሲኖዶስ ያስተላልፋል። ሲኖዶስ አይደለም መጻሕፍትን የሚመረምረው፣ ሊቃውንት ጉባኤ ነው። ሊቃውንት ጉባኤ መርምሮ አይ ይሄ መጽሐፍ ስህተት አለበት ይወገዝ ካለ ሲኖዶስ ያወግዛል። ሊቃውንት ጉባኤ አይደለም የሚያወግዘው። ሊቃውንት ጉባኤ ትምህርቱን መመርመር ነው። አሁን ይሄ ግን ሊቃውንት እነ መጋቤ ብሉይ ሰይፈ ምንድን ናቸው? የሊቃውንት ጉባኤ ሰብሳቢ የነበሩ ናቸው። የአብነት ትምህርት ልብ አድርጉ። እዚህ ላይ የምታገኟቸው እነማንን ነው? ከትርጓሜ ቤት የብሉይ ኪዳን መምህራን ታገኛላችሁ። ከሰዋስወ ብርሃን ቅዱስ ጳውሎስ፣ ከቅድስት ሥላሴ፣ ከሌሎችም። አሁን ጳጳሳቱን ታገኟቸዋላችሁ። ብፁዕ ቅዱስ አቡነ ገሪማ ምንድን ነበሩ? የውጭ ግንኙነት ነበሩ። በጣም ትልቅ የተማሩ ዶክተር ናቸው። በረከታቸው ይድረሰን። መጽሐፍም አላቸው። ስለዚህ አሁን እኔ እነዚህን ሰዎች በጣም ነው የማምናቸው፣ በጣም ነው የማምናቸው። ይመስላችኋል? አሁን ቅኔ ቤት ሆነን የቅኔ ቤት ስንማር ታሪክ አለ፣ የቅኔ ቤት ታሪክ አለ። በየቀኑ ታሪክ ተተርኮልን በዚያ ታሪክ ላይ ነው ቅኔ የሚነገረው። Do you think እዚያ ውስጥ ሁሉ ታሪክ ውስጥ እንደው አሁን እንደው ጨቅላ ልጆቻችን የሚያነሱት ጥያቄ እኔ የማላውቀው ይመስላችኋል? እንደዛ ታስባላችሁ? በጣም ተሸውዳችኋል። እንደዚያ ካሰባችሁ ሰው 20 ዓመት እንደው በቅኔ ቤት አልፎ፣ በዜማ ቤት አልፎ፣ በአብነት ትምህርት ቤት ያለፈ ሰው ቅኔ ማለት ቅኔ ብቻ እኮ አይደለም።
መጻሕፍትን እኮ እየመረመርን እኮ ቅኔ የምንቀኝ፣ እንዲያውም ሰምና ወርቅ እያደረግን ታሪኩን፣ የመጽሐፍ ቅዱስን ታሪክ እኮ የምንቀኝ፣ ምሳሌ ቅኔ የሚባል አለ። ከታሪክ እንደዚህ ያሉት ነገሮች እኮ ተመረለቱ። ቅኔ እኮ ባዶ ነገር እኮ አይደለም። ፍልስፍና እኮ ነው። By the way ቅኔ ፍልስፍናው ራሱ እንድንፈላሰፍ እኮ ያደርገናል። በቅኔ እኮ በቅኔ ለዘእንዘ ርውፅ ይመጽእ አድገ ማርቆስ ግዝፍና ጻዕኖ አስታቂረ ጾረ ጾም ዳህና ሲመጣ ሲሮጥ የመጣን አህያ ጠበቅ አድርገህ ጫን ማለት ነው ትርጉሙ። አጥብቀህ ጫን። አሁን ይሄ ውስጡ ሰሙ አባባል ነው። ሲሮጥ የመጣን አህያ ጠበቅ አድርገህ ጫን ይባላል። ሰም ነው ይሄ። ወርቁ ግን ይሄ የተዘረፈበት ምክንያት አንድ ተማሪ ቅኔ ሲዘረፍ መቀበል በጣም fast መሆን አለበት። ቅኔ መምህሩ ፈጥኖ ቶሎ ብሎ ከአይምሮ የሚወጣውን በጣም ፈጥኖ መቀበል አለበት። አንድ ተቀባይ እና አንድ ደከም ያለ ተቀባይ ደግሞ ያው ከዘራፊው ጋር ትንሽ አለመስማማቶች ነበሩ እና ቅኔ እቀበላለሁ ብሎ መጣ እና መቀበል ግን በደንብ አይችልም፣ ፈጥኖ መያዝ አይችልም። ከተማሪው በጣም ፈጥኖ መቀበል አለበት። እና ምን ብሎ ተቀኘ? ለዘእንዘ ርውፅ ይመጽእ አድገ ማርቆስ ግዝፍና፣ ልጁ የማርቆስ ልጅ ነው እና ሲሮጥ የመጣን የማርቆስን አህያ ጻዕኖ አሳቂ ከጾረ ጾም ዳህና፣ ደህና አድርገህ ዳህና በጾም ወቅት የሚነገር ነው እና ይሄ ግዝፍና ምናምን ይሄ ቅብ ስጋ በጾም ጊዜ ወተት የመሳሰሉት እየራቁ ርቀው፣ በአንጻሩ ጾም፣ ጸሎት፣ ምጽዋት፣ አርምሞ ምናምን ቀርበው ቀርበው ደህንነት እንደሚባሉት ነገር ቀርበው እነዚህ የምግቦቹ የማይበሉት ነገሮች ርቀው እነ ከበሮ እነ ጸናጽል በአብይ ጾም ላይ ርቀው ነው የሚነገሩት። ምክንያቱም አይመቱም በዚህ ሰዓት ላይ እና ከበሮን ከአርምሞ ጋር ታያይዘዋለህ በቅኔ። አርምሞ ከበሮ ድም አይልም አይደል? ዝም ነው የሚለው በቃ አብይ ጾም እስከሚወጣ። ታዲያ አርምሞ ለከበሮ ባህታዊ ከበሮ እንደዚህ ብሎ እንደዚህ ብለህ ከወርቅ ጋር አምጥተህ ትሰራለህ። እና ይሄም ሰውዬ ሲሮጥ የመጣ አህያ ጠበቅ አድርገህ ጫን። እንደው እንትን ቢኖርበትም ውስጡ ግን እንትን አለው። አሁን በቃ ከመጣሽማ ማርያም ታምጣሽ እንደማለት ነው። አሁን ዝም ብሎ ባዶ ነገር አይደለም። ቅኔ ባዶ ነገር አይደለም። በጣም ስለዚህ እንደው ይህንን የምላችሁ እኔን እንድታከብሩኝ ምናምን አይደለም። ተውት። እኔ በጣም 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 የተዋረድኩ በጣም ትንሽ ሰው ነኝ በቤተክርስቲያን ውስጥ። በጣም በጣም ትልልቅ ሊቃውንት አሉ። ለምሳሌ ትናንትና ሲያስተምሩ የነበሩት መምህር ኤፍሬም፣ መምህር ኤፍሬም የቅኔ መምህር ናቸው። ደግሞ የመጽሐፍ መምህር ናቸው። ወንበር ተክለው ቁጭ ብለው የሚያስተምሩ ሰው ናቸው። እና እኔ እሳቸው ሲመጡ አከብራቸዋለሁ። እኔ እንደ ቅኔ አዋቂ እንጂ እንደ ቅኔ መምህር አላወራም። ቅኔ አዋቂ ነኝ፣ yes እቀኛለሁ በደንብ አድርጌ የምችለውን። በጣም ደግሞ በቃ ያለ እኔ እምል አይነት ተማሪ ነበር። በልጅነቴ ነው ቅኔ የተማርኩት። በቃ በ12 ዓመቴ ነው ቅኔ ቤት የገባሁት። በቃ በዛ ከበሮ ላይ ቆሜ ቅኔ የተቀኘሁት። So ያ መምህር ኤፍሬም ግን መምህር ናቸው። መምህር ማለት ደግሞ ሌላ ጉዳይ ነው። ወንበር ተክሎ ማስተማርና ቅኔ ማወቅ የተለያየ ነገር ነው። ቴዎሎጂ መመረቅና የቴዎሎጂ መምህር መሆን የተለያየ ነው። ሐዲስ ኪዳን መማርና የሐዲስ ኪዳን መምህር መሆን የተለያየ ነገር ነው። አንድ አይነት አይደለም። ሐዲስ ኪዳን መምህር ማለት ማስተማር የሚችል፣ በደንብ የተረዳ፣ በደንብ ሰቅሎ በደንብ የተማረ ሰው፣ A+ ያመጣ መሆን አለበት። በቃ በጣም የረቀቀ፣ በጣም በተለያየ መንገድ ማየት የሚችል መሆን አለበት።
የመጨረሻ ብዬ መጨረሻ አሁን አንዳንድ ለምሳሌ አስተምህሮ ሲሞገት አስተምህሮ ይሄ አስተምህሮ እንዴት ነው ሲባል ብዙ ጊዜ ለምሳሌ በወንበር ቤት አልተማርክም፣ በግዕዝ አትችልም፣ ዲያቆን አይደለህም፣ ውዳሴ ማርያም ትርጓሜ አትችልም የሚል ብዙ ጊዜ ይነሳል። እና ለምሳሌ እኔ ራሴ ያጋጠመኝ ለምሳሌ አንድ ሰው ከሁለት አካል አንድ አካል የሚለውን ከሁለት አካል አለና ቀጠለና ከሁለት person አንድ person ብሎ ተረጎመና በአጋጣሚ እኔ ነበርኩኝ ትክክል አይደለህም፣ ሁለት person አይባልም ስለው አንተ ውዳሴ ማርያም ትርጓሜ አልተማርክም የሚል ነገር አነሳ።
አይ ቆይ።
እውነቱ ነው እና እኔም ውዳሴ ማርያም ትርጓሜ አልተማርኩም፣ ግዕዝ አልችልም፣ ዲያቆን አይደለሁም።
ትክክል አይደለም።
ግን እንደዚህ
አዳም አሁን ይሄንን እዚህ ጋር ምን አመጣው?
ቆይ ግን ቆይ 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 ግን ቆይ ግን ቆይ፣ ጥሩ ጥሩ ጥያቄ ነው። ግን እኔ ሰምተኝ ታውቃለህ? At least
ሰዎች ለምሳሌ አሁን አንዳንድ ጊዜ እነዚህን ነገሮች ያነሱና ስህተት ትምህርት አስተምረው ራሱ እነዚህን እንደ እንትን ሰዎችን የማሸማቀቂያ ነገር ያደርጓቸዋል። ለምሳሌ ዲያቆን አይደለህም፣ ግዕዝ አትችልም፣ ትርጓሜ አልተማርክም ብለው የሚሉት ነገር አለ እና እነዚህ ነገሮች ተገቢ ናቸው ወይ? ሀሳብን መሞገት አይሻልም? ሀሳቦችን ማለት የተነሱ ሀሳቦችን በቀጥታ ይሄ ሀሳብ ከዚህ አንጻር ስህተት ነው ማለት ተገቢ አይደለም ወይ? ከአክብሮት ጋር ካልኩት በጣም ይቅርታ።
በጣም ጥሩ ጥሩ ነው። ልመልስልህ።
ገብቶኛል። እኔ ግን ስል ሰምተህ ታውቃለህ? At least እኔ
ማለት ተደጋጋሚ ስለሆነ ነው።
እኔ አሁን አይተህ ከሆነ ቪዲዮ ሁሉ ሰርቼ ልጆችን ሳሞግስ፣ በጣም ሳሞግስ፣ ሳበረታታ እኔ አሁንም ድረስ የምደነቅባቸው ነገሮች አሉ። እኔ አንድ ሰው በዚህ ደረጃ እኮ አሁን አዳም፣ አንተ አሁን አዳምን ሳበረታታ አልነበረም? እሱ ጋር እየገባችሁ ተማሩ። ከሌላ ቤት ሁሉ ሳርቅ ገብቼ ለምንድን ነው እኔ ልጆቹን የማበረታታ፣ የማደንቅ፣ ጎበዝ እንዲሆኑ የምፈልግ ሰው ነኝ እንጂ በቴዎሎጂ ካላለፋችሁ፣ ትርጓሜ ካልተማራችሁ፣ ቅኔ ካልተማራችሁ አታስተምሩ፣ መሀይም ናችሁ፣ ስለ ቤተክርስቲያናችሁ አያገባችሁም ብዬ አላውቅም። እኔ ልልም አልችልም። እኔ የምለው ግን አንድ ነገር ነው። በእናንተ ለክታችሁ ግን አብነት ትምህርት ቤቱን እንመዝን ካልህ ግን በኩርኩም ነው የምልህ፣ ደፋር ነው የምልህ። አንተ ያለችን እንድታካፍል ዝም ብትባል ጭራሽ ወንበር ላይ ቁጭ ብዬ ሊቃውንቱ ካላስተማርኳችሁ ትላለህ እልሃለሁ። ያን ጊዜ ለምን ይቺ ትዕቢት ናት። ይቺ አንደኛ አላዋቂ እንደሆንክ እኔም አውቃለሁ፣ አንተም ታውቃለህ። መቼም አንተ የሊቃውንት ጥግ ነህ። አዳም የሊቃውንት ጥግ ነው ብዬ አይደለም አንተ ጋር ሰዎች እየመጡ እንዲማሩ የምፈልገው። ሚኪ በጣም ሊቅ ነው፣ የተማረ፣ በጣም የተመራመረ ስለሆነ እሱ ጋር ሄዳችሁ ተማሩ አይደለም። እንደዚያ ማለት አይደለም። ግን ቤተክርስቲያን የምትለውን ስለምትሉ እመርጣለሁ። By the way ወደፊት ገና mention አደርጋለሁ፣ አሁንም አደርጋለሁ። እንደነ ዘማርያም እንደነ ታላቁ ያሉ ሰዎች በጣም ጎበዝ ጎበዝ፣ ጠንቅቀው ማለት ተጠንቅቀው ነው የሚያስተምሩ። እነዚህ ሊቃውንት ናቸው አይደሉም። የሊቅነት ጥግ አይደሉም። ማን ያላቸው ግን ተጠንቅቀው ቤተክርስቲያኗ የምትለውን ነው የሚሉት። በጣም ጥንቃቄ ያደርጋሉ። ይገርማቸዋል። አሁን ዘማርያም mind ኡ ራሱን ያነበዋለሁኝ፣ intention ኑን እረዳዋለሁኝ። Even ቢሳሳት እንኳ፣ ቢሳሳት ራሱ ማለት ነው ከምን ከጽነት ነው ከትዕቢት ነው የቤተ ክርስቲያኗን ትምህርት ለማፍረስ ፈልጎ ነው? በፍጹም አይደለም። እረዳዋለሁ፣ ውስጡን እረዳዋለሁ። አፍህን ብቻ አይደለም እኔ የማነበው። አንድ የቤተ ክርስቲያን መምህር አፍህን የምታወራውን ብቻ አይደለም የሚያውቀው፣ intention ህንም ይረዳል። እሺ ምን ለማለት ፈልገህ ነው? By the way እኛ መንፈሳውያን ሰዎች ነን፣ የምንሸወድ ሰዎች አይደለም። So እንደዚህ እንደዚህ ያሉት ሰዎች ላይ ሲያስተምሩ ተጠንቅቀው ስለሆነ የሚያስተምሩት ቢሳሳቱ ራሱ ይቅርታ ለመጠየቅ በጣም ቅርብ እንደሆኑ we know፣ እናውቃለን። ግትር ብለው አቋም ይዘው ሊቃውንትን እያጣጣሉ አይ ጉዳይ የሚሉ አይደሉም፣ አይደሉም። በዚያው ላይ ደግሞ ስነ ምግባራቸውም ጥሩ ልጆች ናቸው። እንደ ይቅርታ ባልጠራ ደስ ይለኝ ነበር፣ ግን ወደፊት ግን ማድረግ ያልቃ አይቀርም። አንድ ነገር እንድታውቁ የምፈልገው ነገር ምህረት የለኝም እኔ በስድብ መዓት እንደው የቄሱ እንደዚህ ሲናገሩ እንደው ረጋ ብለው ቢናገሩ አልልም። አንተ ረጋ ብለሃል፣ በአንተ ትሆን ልክ ነው የምናገረው። ኢታትሕት ርእሰከ ለብእሲ ለሰነፍ ራስህን ዝቅ አታድርግ ነው የሚለው መጽሐፍ። በመጣህበት መንገድ አርምሃለሁ። Okay፣ ዝም የሚል ሰው ሊኖር ይችላል። ምንም የማይሰማው አለ። ምንም ቤተክርስቲያን ብትፈርስ ባትፈርስ አገር ቢፈርስ ምንም የማይሰማው አለ። ቤቱ ሁሉ እየፈረሰ ዝም ብሎ ሰማይ ሰማይ የሚያይ አለ። እሱ የራሱ ጉዳይ ነው። እኔ ደግሞ ቤቴን ሊያፈርሱ ሲመጡ አታፍርስ እላለሁ። መሞት ካለብኝ እሞታለሁ። በቃ that's it፣ የኔ አቋም ነው እሱ። So ብትፈልጉ ደፋር በሉት፣ ብትፈልጉ ደግሞ አርበኝነት በሉት። So ሌሎቹ ሌላ ናቸው፣ እኔ ሌላ ነኝ። Okay። ስለዚህ ስትሳሳት ሳይህ ዝም አልልህም፣ እመክርሃለሁ። በምን? በትምህርት፣ በስልክም ሊሆን ይችላል። ለምሳሌ ሚኬ ታስታውሳለህ፣ ከዚህ ቀደም 3 ቀን ምናምን የ Zoom ስብሰባ እኔ የራሴ የቤተ ክርስቲያኑን Zoom link ልኬ አላወራንም በመርገም ጉዳይ ላይ? ያን ሁሉ ስናወራ የከረምንበትን በኋላ አይ እንደዚያ ከሆነ እኮ ቀስዬ ያው አንድ ነን ምናምን ተባለ። Okay፣ አያችሁ፣ እኔ ያን ጊዜ አይ እንደው ሰውን እንደዚህ በማድረጋችን ይቅርታ ብዬ ነበረ። አሁን ትምህርቱ እኔ ያልኩት ነው የሆነው አይደለ? ልጆቹም መጥተው confirm ነው ያደረጉት። ይቅርታ ከዚህ ቀደም እኮ ቀሲስ ይቅርታ ጠይቀው ነበር። በይቅርታ ሊያሸማቅቁኝ ማለት ነው። አያችሁ ሰዎች ግን ጭንቅላታቸው እንዴት እንደሚያስቡ። መርገም ተሽሯል የሚለው ላይ አይደለም የተስማማ ነው። እና እኔ ስል የነበረ እሱ ላይ አልነበረም። እኔ መርገም ተሽሯል ብዬ ስከራከር የነበርኩት በኋላ መጥተው ልጆች confirm ሲያደርጉኝ በቃ sorry ደግሞ ያልኩት ደግሞ ራሴ ነኝ። ማለት ሰውን እንደዚህ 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 በማድረጋችን ነው እንጂ ትምህርቱ ላይ አይደለም። ትምህርቱማ ተስማማንበት እኮ፣ እኔ ያልኩት ነው የሆነው። ሌሎቹ ሲከራከሩበት የነበረው ነው የሆነው። ግን ትናንትና መጡና ከዚህ ቀደም ይቅርታ ጠይቀው በአንዴ ደግሞ ቀሲስ ግን ይቅርታ የጠየቅኩኝ ለስህተቱ ነው እንዴ? አይደለም። ክርስቲያናዊ ግዴታ አባትነቴ ስለሆነ ነው። በይቅርታ ልታሳቀቁኝ የምትሞክሩ ካላችሁ ጅሎች ናችሁ። እኔ ተበድዬ ብቻ ሳይሆን በድዬ ብቻ ሳይሆን ተበድዬም ይቅርታ ጠይቃለሁ። መጽሐፍ ቅዱስ እንደሚል ማለት ነው። ኦ አባ ሥረይ ሎሙ እስመ ዘኢያእምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው ያለው አባቴ መድኃኔዓለም ነው። በድሎ አይደለም፣ ገዳዮቹን ነው እንደዚህ ያለው። ስለዚህ ይህንን ማለት አንድ ኦርቶዶክሳዊ mind ነው ወይም ግዴታ መሆኑን መረዳት ያስፈልጋል። ስለዚህ እንደዚህ ያሉት ነገሮች ሲመጡ ጥንቃቄ ያስፈልጋል። በዚህ ከተቀጠለ ግን ቤተክርስቲያኗ ፈተና ላይ ናት። በዚህ የአባይ ጉዳይ እየገቡ ግብፅ ውስጥ የግብጾቹም አንዳንድ ፖለቲከኞች አንዳንዶቹ ቀድሶ ሲወጣ ሲጋራ የሚያጨሰው ሁሉ ቄስ እየመጣ ቤተክርስቲያኗን የፖለቲካ መጫወቻ እንትን እንድትከፋፈል የሚያደርጉ ፖለቲከኞች አሉ። እኛ ሀገር ፖለቲከኛ ቄሶች እንዳሉ ግብፅ ሀገር ፖለቲከኛ ቄሶች አሉ። ልነግራችሁ እፈልጋለሁ ይሄንን። እኛ ሀገር ሲኖዶስን ለመክፈት የሚሯሯጡ መነኮሳት እንዳሉ፣ ወንበዴዎች፣ ሌቦች እንዳሉ ሁሉ ግብፅ ውስጥም ወንበዴዎች አሉ። ይሄ ኤርትራ ቤተክርስቲያን ውስጥ አይተናል። ይሄንን አድርገዋል። እኛም ቤተክርስቲያን ላይ እንዲደረግ ለምሳሌ ኢትዮጵያውያን ለራሳቸው ጳጳሳት አይሹሙ የሚል ፍትሐ ነገሥት ላይ በስርዓት አስገብተው ነበር አለ፣ ተሽሯል። ይሄ የኢትዮጵያ ሲኖዶስ የሚባል ነገር መስሚያ አይጥጥ ነው ብሏል። ግብጾቹ ግን እንደዚያ ብለው ነበረ፣ በስርዓት አስገብተው ነበር። So what? Why? ይሄ ምንድነው? በእኛ ስር ሁሌ እየኖርን አባይን ዝም ብለን ለቀን ከነሱ መባ ጳጳስ እየተቀበልን እንድንኖር የሚፈለግ ነገር ነበር። By the way ብዙ ነገር ተደርጎብናል እኮ፣ ይቅር ብለን እኮ ነው፣ ትተን እኮ ነው እንዴ። ይሄማ ትክክል አይደለም። ስለዚህ አስተሳሰባችን mind ኣችን አንደኛ ሉዓላውያን ነን እኛ በሀገራችንም ሉዓላውያን ነን፣ በቤተ ክርስቲያናችንም ሉዓላውያን ነን። በእውቀትም በጣም በጣም የመጠቁ ሊቃውንት ያሉባት አባቶች ናቸው። በደመና እስከ መጫን የሚደርሱ ትልልቅ የበቁ ብፁዓን አበው ገዳማውያን መናንያን የነበሩ ናቸው። ለከዊነ እሳት የበቁ አቡነ ሽኖዳ እኮ ናቸው። መጥተው ኢትዮጵያ የእኔ favorite church በጣም የምወዳት አኃት ቤተክርስቲያናት ሁሉም የኔ ናቸው አሉ። ግን እኔ ግን የኔ ምርጫ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብለው እኮ ተናግረዋል እሳቸው ራሳቸው። የእውነት ነው የምነግራችሁ። በተለይ ውጭ ሀገር ስትወጡ ነው ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትደነቁት። በጣም እኮ ብጥር በቃ ቆንጆ እኮ ቤተክርስቲያን እኮ ናት። የመጨረሻ የምታምር የእውነቴን ነው። ማህሌቷ፣ ቅዳሴዋ፣ ዜማዋ በጣም የሚመስጥ እኮ ነው። የእውነቴን ነው። እንዴ አንድ የአማኒ እኮ መጥቶ 3 ሰዓት ቅዳሴ መቆም እኮ ስትራፖ ያስይዛል እኮ። ምስጥ ብለህ ነገረ ክርስቶስን እያሰብህ እያለቀስክ በዜማ የምትወሰድባት እኮ ኢትዮጵያ እኮ ናት። እንዴ የቅዱስ ያሬድን ብቃትን የቅዱስ ያሬድን መንፈሳዊ እንትንን መርምረዋል። እና ትክክል አይደለም፣ ትክክል አይደለም። ወንድሞቻችን እነ ሚኪ በርቱ፣ ተሟገቱ፣ አስተምሩ፣ አስተምሩ። ቶም ይሁን ሌላም ሰው ይሁን ቤተክርስቲያንን መጽሐፏን እያወጣችሁ ሰውን የሚያጠራጥር ነገር፣ የሚከፋፍል ነገር፣ ይህም እንደዚህ ይላል፣ ይሄ ደግሞ እንደዚህ ይላል። ይሄ ጴንጤነት ነው፣ ክስ ነው። ይሄ የተለያየ ትምህርት ይላል። ይሄ ደግሞ እንደዚህ ይላል፣ ይሄው ደግሞ ገድለ እንትን ደግሞ እንደዚህ ይላል፣ ገድለ ማርያም ይሄ ፕሮቴስታንታዊ mind ቤተክርስቲያኗን ሰዎቹ በጥርጣሬ እንዲመለከቷት ማድረግ ነው። ግን የኦርቶዶክሳዊነት ግን እናት በልጅነት ነው የሚሰራው። እናቴ ናት ቤተክርስቲያን። የእናቴን ቤተክርስቲያን ትምህርት የእውነቴን ነው። እናቴ ላይ የማልወደው ነገር እንኳ ቢኖር፣ የማልወደው ነገር እንኳ ቢኖር እናቴ ናት ሽፍን ማረጋት ነው ቢኖር እንኳ ማለት ነው እናቴ ላይ። ቤተክርስቲያን ግን የሚሸፈን የተበላሸ ነገር የላትም። ቅድስት ናት፣ ኩላዊት ናት፣ ሐዋርያዊት ናት፣ አንዲት ናት። ስለዚህ ንጽሕት የሆነችው ቤተክርስቲያን ለማወቅ ለመረዳት ብንሞክር ጥሩ ነው። እናድጋለን፣ እርግጠኛ ነኝ እናድጋለን፣ በጣም እናድጋለን። እንደዚያ ከሆነ ጥሩ ነገር ይኖራል ብዬ አስባለሁ። አይበቃችሁም ተወዳጆች?
ቀሲስ ቃለ ሕይወት ያሰማልን። ግን ሳይወርዱ ሰው እዚህ ውስጥ ተወዛገብን ምናምን የሚል ነገር ስላለ ምንም የሚያወዛግብ ነገር የለም። እነሱም ወንድሞቻችን ናቸው፣ እናንተም አባቶቻችን ናችሁና የተሳሳተ ነገር ካለ በቤተ ክርስቲያን መታረም መታረቅ ስለሚችል ወደ መስመር ለመግባት ነው። አሁን ቅድም ዲያቆን ናታኒም ገብቶ ያስተማረው ትምህርትና መምህር ኤፍሬም የተናገሩት፣ እርሱ ያስተማሩት፣ ቀሲስ ቴድሮስ ያስተማሩት ተመሳሳይ ነው። እሱ ግን የተነጠለ ወይ ደግሞ ከዚህ የተለየ አስተምሮት ነበር። ቀደም በመማማር ስህተትን ማመን፣ ከዛ በኋላ ደግሞ ወደ ሰላሙ መምጣት ይሻላል። ሌሎች ወንድሞቻችንም ከንቀት አባቶቻችን አልቀበልም ከማለት ወረድ ተብሎ መመካከር ያስፈልጋል ብዬ አስባለሁ። ሲቀጥል ደግሞ ሁለተኛው ገድላትን በተመለከተ ነው። ቅዱሳን ገድላትን የአንድ ክርስቲያን መመዘኛው ወር ደግሞ ውስጥ ሆኖ ስህተት ቢያገኝ፣ አማኝ ሆኖ ስህተት ቢያገኝ በግሉ ያለመቀበል መብት አለው የሚል አስተምሮት ነበር ቅድም እየነገረን የነበረው ዲያቆን ናታኒ። ይህንን አስተምሮት የሚጋሩ ሌሎች መምህራንም ስላሉ የማቀራረቡ ስራ ተሰርቶ እነዚህ ሰዎች መታረም ያለባቸው ይመስለኛል። እዚህ ውስጥ ያላችሁ ልጆችም ተወዛገብን የምትሉ፣ እኛም እያደረግን ያለነው ሊቃውንቱ ቀርበው ያስተምራሉ። ከዚህ አስተምሮት ውጭ ያሉት ልጆች ደግሞ ተቀራርበው ከአባቶቻችን ጋር የሚያወሩበትን መንገድ እንፍጠር ነው እያለን ያለነው። ስሁት የሆነው ትምህርት በይቅርታም ይሁን በቀኖና መታለፍ ይችላልና እባካችሁ ዝቅ ማለትን ልመዱ ነው እያለን ያለ ነው። ትናንትና መምህር ኤፍሬምን ሊቃውንቱን ስትሳደብ የነበረችውን ሴት አንድ ኦርቶዶክሳዊ ይቀበላል ብዬ አላምንም። ስለዚህ ከዚህ አንጻር እባካችሁ ከመሰዳደብ፣ ከመበሻሸቅ፣ ሁለት ጎራ ከመክፈል ወረድ ሰከን እንበልና አባቶቻችንን እንስማ፣ ቤተክርስቲያን የምትለን እንስማ ለማለት እወዳለሁ። Part ጠቅሰው ስለ ምን አምልኮት እናቀርብልሻለን ምናምን የሚል ነገር ሁሉ አንስተው መከራከሪያ እያደረጉት ነበር።
በነገራችን ላይ ይኸውላችሁ፣ ለዚህ እኮ ነው ችግሩ እኮ ይሄ ነው። ለምሳሌ ይኸውላችሁ በጣም ለአይምሮ የሚከብድ ነገር አምጥተው ቲክቶክ ላይ ሲናገሩ ሰዎችን ምን እያደረጓቸው ነው? እያስተማሯቸው ነው? በሃይማኖት እያጸኗቸው ነው? አይደለም። Reject እንዲያደርጉት ነው እያስተማሩ ያሉት። አየህ፣ እንዲጠራጠሩት ነው። ለምሳሌ እኔ በጣም ጽንን የሚል ስብከት እኮ ተመርጦ እኮ ነው የሚሰበከው። የስብከት ዘዴ የሚባል ነገር አለ። የምታቀርብበት ነገር ለአይምሮ የሚዘገንን ነገር ብታይ እንኳ እንዳየኸው አድርገህ አታቀርበውም እኮ። ጌታችን ሲሰቀል ራቆቱን አድርገው ሰቀሉት። ሲሳል ግን እንደዚያ ነው የሚሳለው እንዴ? ለአይምሮ የሚዘገንነውን ነገር አንተ ስታቀርበው ጤናማ ነገር አድርገህ ነው ማቅረብ ያለብህ። ይህ ምንድነው? Reject እንዲያደርግ ቤተክርስቲያን ሰው ሲሄድ የሆነ ታምር ሲነበብ አይ የውሸት ነው ያ ትዝም አይለን እኮ ነው። እንደ ትዝ ብሎን እኮ አያውቅም ነበረ። By the way ሰዎቹ እያመጡ ግን ምን ያደርጋሉ? ትውልዱ ላይ ኑፋቄ ይዘሩበታል። ተጠራጣሪ እንዲሆን ያደርጉታል። ቤተክርስቲያኗን trust እንዳያደርጉ፣ የሚታመን ትምህርት የላትም፣ ዝባዝንኬ ሰብስባ ይዛ ተረታ ተረት የሚለውን ልክ እንደ ፕሮቴስታንቱ እነሱ አምጥተው ያስተምሩታል። እዚህ አሁን ይሄ የቤተክርስቲያን ልጅነት ነው? የእውነት ጤነኝነት ነው? እኔ በጣም እማዝነው ቀላል እንዳይመስላችሁ፣ እማዝነው በተከታዮቹ ራሱ በጣም እማዝነው። እኔ አሁን ይኸው ጠዋት ስራ ልወጣ ነበር፣ ጸሎት አድርጌ ልክ ልወጣ ነበር። ትናንትናም ከትናንት በስቲያም ስራ እየተውኩ ነው እዚህ የምቀመጠው። ምን አይነት በግሌ ህይወቴን እየጎዳሁት እንደሆነ እኔ ነኝ የማውቀው። እዚህ ሀገር አሜሪካ ቀላል ሀገር አይደለም። Mortgage አለ፣ ኑሮ ውድ ነው፣ ከባድ ነው። ቲክቶክ ደግሞ የእናንተ አበባ ያሁን ይሄ $1 አይሞላም። እዚህ ጋር 570 ምናምን ተደምሮ $1 አይሆንም። ለኢትዮጵያ ሊጠቅም ይችላል። ኢትዮጵያ ውስጥ ወደ ብር ስትቀይሩት እዚህ ሀገር penny ነው እኮ፣ እዚህ ሀገር ምንም እኮ አይጠቅምም። ምንም እኔ ውሃ አይገዛልኝም የቲክቶክን ሳንቲም ውሃ። ኑሯችንን እየጎዳን ለምንድን ነው እዚህ ጋር የምንመጣው ስትሉ አላስ በቃ በጣም ከባድ የሆነ ነገር እየተደረገ ስለሆነ፣ ስህተት የሆነ ነገር እየተደረገ ስለሆነ ነው። በነገራችን ላይ በታምር ከቲክቶክ አልወጣም። አራግፌ ነው ይሄን ኑፋቄ ትምህርት የምወጣው እኔ በታምር አልወጣም። Forever እንዳታስቡት። ሌላ platform ከተፈጠረ ተከትዬ ነው የምመጣው። በጎቼ በሄዱበት ሁሉ ተከትዬ እመጣለሁ። እረኛ ነኝ እስካልኩ ድረስ በሄዳችሁበት ተከትዬ ነው የምመጣው። በሄዳችሁበት። ለመጀመሪያ ጊዜ ቲክቶክ ላይ የገባሁት ተናድጄ live ኤርሚያስ ቤት ነው ለመጀመሪያ ጊዜ። በነገራችን ላይ ተሜም ነበረ እና ስለ ቲክቶክ ምንም አላውቅም ነበረ። እግዚአብሔር ቢያ እውነት ለመናገር train ያስፈልገዋል፣ train ያስፈልገዋል። ዝም ብሎ እንደመጡ የምናስተምርበት አይደለም። እና አንድ መርጌታ የሚባል ነኝ የሚል በጣም እውር ማለት ነው ወጥቶ ኦርቶዶክሳውያን ሰው ሲሞት የሚጸልዩት ጸሎት ብሎ መዝሙር 108ን እግዚኦ ኢትጸመመኒ ስለትየ፣ መዝሙር 102 108 መሰለኝ፣ እና ወሰይጣን ይቁም፣ ሰይጣን በቀኙ ይቁም፣ ሚስቱ መበለት ትሁን፣ ልጆቹ ድሃ አደግ ይሁኑ የሚለውን ያነበዋል። ይህንን ነው ቄሶቹ ተሰብስበው ሰው ሲሞት የሚጸልዩት የሚደግሙት ብሎ ሲናገር በቃ አዞረኝ፣ አጦለወለኝ፣ መቋቋም አቃተኝ። አንድ መርጌታ ነኝ የሚል ሰው በዚህ ደረጃ ልክ ሰይጣን ራሱ እንደዚህ አይዋሽም። By the way, I don't think so። ሰይጣን እንኳን አንዳንድ ጥቅስ እየጠቀሰ ምን እያለ እኮ ነው ሰው የሚያሳምነው የሚያስክደው ማለት ነው። እና
አባታችን ይቅርታ ካላቋረጥኩት እንደ ልጅነት ይህንን የተሳሳቱ ልጆቻችንን ወይ ደግሞ ወንድሞቻችንን ከመመለስ አንጻር ምን አይነት አካሄድ ነው መሄድ ያለብን?
አቤት።
እንደው ሀሳቡን ቢሰጡ።
አዎ፣ እሺ። ጥሩ። ስለዚህ በኋላ ገብቼ 8 ሰዓት 7 ሰዓት ነው ምናምን በቃ live ክርክር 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 እና ከታች ሆነው ሰዎች አንተ ቄስ ዝም ብለህ ነው ውጣ ምናምን የሚሉኝ ኦርቶዶክሳዊ ያለው የሚሳደቡ ጀማሪ ነኝ። ምንድን ነው ኦርቶዶክሳዊ ሆኖ ኦርቶዶክሳዊ ቄስ ከፕሮቴስታንቶች ጋር ሆኖ አብሮ ደግፎ የሚሰ ጤነኛ ነው እንዲህ ምናምን በጣም እየገረመኝ በቃ መጨረሻ ላይ comment ኡን ሳየው ይዘገንን ነበረ። እየቆየሁኝ አካሄዱን እያጠናው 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 አሁን አልሸወድም። Okay፣ አሁን ገብቶኛል። Okay፣ ምንድን ነው ማድረግ ያለብን? ቅድም ተናግሬያለሁ። የሚያስማማውን ነገር ትናንትም ዛሬም ነገም እናገረዋለሁ፣ እደግመዋለሁ እና ይብቃኝ እባካችሁ፣ ከዚህ በኋላ ይብቃኝ፣ ልውጣ። አንድ የሚያስማማውን ነገር ልንገራችሁ። ብዙ speculation፣ ብዙ የተለያየ ነገር ልታነቡ ትችላላችሁ። That's fine፣ አንብቡ፣ ችግር የለውም። ግን አንደኛ የተለያየ መጽሐፍ እንኳ ቢኖር as እንደ ቤተ ክርስቲያን ወይንም ደግሞ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብነት ትምህርት ቤት ይሄ ትምህርት እንዴት ይሰጣል የሚለውን አንድ ማወቅ አንድ። ሁለት፣ በሰንበት ትምህርት ቤት ቋሚ ትምህርት አለ። እዚያ ውስጥ ይሄ ትምህርት አለ ወይ፣ እመቤታችን መርገም አለባት የለባትም የሚለው የተለያየ መጽሐፍ ልታነቡ ትችላላችሁ የሚል እንኳ ቢኖር ማለት ነው። ይህንን ቤተክርስቲያኗ በአቋም ደረጃ የአውደ ምሕረት ትምህርት የአደባባይ የቲክቶክ ትምህርት ነው አይደለም የሚለውን መመዘን። ሶስት፣ በቴዎሎጂ ውስጥ አራት አውደ ምሕረት ነው። ከዚህ ውጭ ያለውን ይህንን ገድላት መቀበል ትችላለህ፣ አለመቀበል ትችላለህ። ቤተ ክርስቲያን ይሄንን ምዕመናን ቢያነቡት ይጠቀሙበታል ብላ እንደ ቤተ ክርስቲያን proof ያደረገችውን ነገር እንዲህ ሲጀመር አለመቀበል የሚለው ራሱ ከየት መጣ? ከከበደ ተወው፣ ሌላ ነገር እኮ ነው። የከበደህን ነገር መተው እኮ ኦርቶዶክሳዊ mind ነው by the way። ምክንያቱም የኔ እናት ምስኪኗ እናቴና እኔ ያለኝ እውቀት የተለያየ ነው። እናቴ ብዙ የማይገባት ነገር አለ። ስትታው ነው የምትኖረው። በቃ የሚገባት ግን አንድ ነገር አለ። ክርስቶስ እንደሞተላት እንደተሰቀለላት ነው፣ በእሱ ትኖራለች። እናቴ ግን ተሳስታችኋል፣ ይሄ አውጡት ካለች ግን ድፍረቷንና አላዋቂነቷን ነው የሚያሳየው እንጂ አዋቂነቷን አይደለም። የማታውቀውን ነገር መተው፣ አለማስተማር፣ አለመናገር፣ አትናገረው። በቃ ያልገባህን ነገር የከበደ ነገር አትናገረው፣ ተወው። በቃ ከበደኝ፣ በቃ ተወው። ከከበደ ትምህርት ታቋርጥ የለ እንዴ? አቋርጥ፣ በቃ ተወው። በቃ ያለችን ጸሎት እያደረግክ ውዳሴ ማርያምን እየደገምክ ቅዱስ ቁርባን እየተቀመጥ ተቀመጥ። የሆነ ነገር ልሳነብ የሆነ ከበደ ብለህ መጥተህ ቲክቶክ ላይ ግን አይ እንዲሁ ይሄ ትክክል አይመስለኝም መተው እችላለሁ ግን አትችልም። አንተ የማትችለውን ማስተማር አትችልም። ያንተ እሳቤ ያንተን opinion አውደ ምሕረት ላይ ወጥተህ ማስተማር አትችልም። እንደ መምህር አትችልም። So ገድል ላይ ችግር ካለ ይህንን ነገር ይሄ ታምር ታምር ስለሆነ ሲጀምር ታምር ነው። ታምር ታምር እኮ በቃ ከአይምሮ በላይ እኮ ነው። በነገራችን ታምር ማለት እንደዚያ ነው። Okay፣ ታምር ማለት እንደዚያ ነው። በዝግ ቤት መግባት ታምር ነው። በሁለት ዓሣ በአምስት እንጀራ ሰዎችን መመገብ ታምር ነው። በሕቱም ድንግልና ተጸንሶ በድንግልና መወለድ ታምር ነው። ይሄ በጣም የሚቻል ነገር አለ። አህያ ስትናገር ታምር ነው። መቼም በልሳነ ሰብ በሰው ቋንቋ የበለዓም አህያ ተናግራለች። ታምር ነው። በጣም ታምር እኮ ነው። ይሄ እኮ የሞተ ማስነሳት ታምር ነው። ታምር ነው። እንደዚህ ያሉትን ነገሮችን ሲጀመር በእምነት የምትለካቸው እንጂ በእንትን የምትለካቸው አይደሉም፣ አይደሉም። ስለዚህ በጣም የሚከብድህ ነገር ካለ ተወው፣ ወጥተህ ግን እዚያው አታውረው። ድንቁርናህን አለማወቅህን አትስበከኝ። አለመረዳትህን መጥተህ አታስተምር። እኔ የገባሁት ዛሬ ለዚያ ነው። ወጥቶ ትችላለህ። ማን አለ? አቡነ ገሌ ብለዋል፣ ይህንን መምህር ገሌ ይህን ብለዋል። ገድላት ላይ የሆነ ነገር ስታይ መረዳት ካቃተ ከከበደ ተወው። እንዴ ካልገባህ ተወው በቃ። ትምህርት ግራ አድርገህ አታምጣው ነው እኮ። ወይንም ደግሞ ተሳስተዋል አትበል። ተሳስቷል ለማለት ማነህ አንተ? ማነህ? ተምራል? እንዲህ መምህር ኤፍሬም መጥተዋል። አሁን እሳቸው እርግጠኛ ነኝ ቲክቶክ ላይ ወጥተው በእኔ እውቀት ልክ ቤተክርስቲያኗ መሆን ስላለባት ይህን አውጡ፣ ይህን አውጡ፣ ማን መመሪያ ሰጪ ያደርጋቸው እሳቸው? እሳቸው እኮ መምህር ሆነው ሲያስተምሩ ቤተክርስቲያኗ እንደዚህ አስተምሩ ብላ ወንበር ሰጠቻቸው። የትርጓሜ መጽሐፍ አለ፣ ቁጭ ብለው ያንን ያስተምራሉ፣ ያብራሩ፣ ይተነትናሉ። የማይገባንን ነገር ያብራሩልናል፣ ይተረጉሙልናል። ከዚያ speculation ኖች ይኖራሉ። ቅድም እንዳነሳኋቸው እንደዚህ ያለ ማር ይስሐቅ እንዲህ ብሏል፣ ዮሐንስ እንደዚህ ብሏል፣ እንደዚህ ማለት ይሄ ነው። ማቴዎስ እንደዚህ አለ፣ ዮሐንስ እንደዚህ አለ፣ እንትን ማርቆስ እንደዚህ አለ። አይጋጭም ቢሉ አይጋጭም። የልሳን መለያየት የሁለት ቀን ትምህርት የልሳን መለያየት፣ የአንድ ቀን ትምህርት የልሳን መለያየት እንደዚህ ብላ ታስማማዋለች። ለዚያ ነው መምህራን ቁጭ ብለው ወንበር ያልገጨው እንትን አትሮንስ ያልገጨው የሚሉት ለዚያ ነው። ይበሉ። አንተ ግን ወጥተህ ገና ተንሥኡ ብለህ አልቀደስም፣ ዲያቆን የሚል ስም አለህ። እንደው ስራ ዲያቆን ሆኖ መግባት አልቻልክም። የክብር ዲቁና በቀል ይዘህ እኔ የሲኖዶሱ መሪ ካልሆንኩ፣ የሊቃውንት ጉባኤ ሰብሳቢ ካልሆንኩ እኔን ተቀበል፣ ማንም እንዳትሰሙ እኮ ነው ደግሞ የሚሉት እኮ። እንዲህ የድፍረታቸው ጥግ፣ ማንንም እንዳትሰሙ ቤታቸውን ዘግተው ሊቃውንቱን አያስገቡም፣ መምህራን አያስገቡም። Group አላቸው፣ by the way group አላቸው። ማንንም አያስገቡ። ተነጋግረው ነው የሚገቡት። እነገሌ ቤት እነገሌ ቤት እንዳትገቡ፣ እነገሌ እነገሌ እንዳትቀበሉ፣ እኛ ብቻ እኛ ማንንም እንዳትሰሙ። ከዚያ ይመጣና የፕሮቴስታንቶች ቄሶች የተረጎሙትን የዮሐንስ አፈወርቅ፣ ቄርሎስ፣ አንተም እግዚአብሔር ይመስገን ABCD ስላስተማርከኝ በዚህ ዘመን እናደድ ነበረ። አንተ የምታነበውን ማንበብ ማልችል በሆን ኖሮ እንዴት ታናደደኝ ነበረ። አንተ ያነበብከውን የዝንብ ጠንባራ እናውቃለን እኛ። ከፈለክ በቅኔ አድበልበል። የሚያስማማን ቤተክርስቲያን የምትለውን ካልን ብቻ ነው። እኛ ኢትዮጵያውያንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በወንበር የምታስተምረው፣ በሰንበት ትምህርት ቤት የምታስተምረው፣ በአውደ ምሕረት የምታስተምረው፣ በቴዎሎጂ የምታስተምረው አለ። እሱን ታስተምራለህ። አይ እኔ የምቀበለው የነገሌን የነገሌን ነው ካልክ ትለያለህ። ይሄ መቼም የማይቀር ጉዳይ ነው። አስቡበት። ያንተ አጃቢ ሺህ ዓመት እንደዚያ እንደ ምንድን እንደ መጥቁል 300 3000 አጋንንት ወይ 300 አጋንንት ሰብስበህ መተህ ለእመ ትብለነ ጠብልል ወለዝንቱ ልጠበልለከ እንዳለው ይህን ሰማይ ጠቅልልልን ብትል እንጠቀልልሃለን ብትል ተጠቅለህ ትሞታታለህ እንጂ ትወድቃታለህ እንጂ አንዲት ነገር ማድረግ አትችልም። አንዲት ነገር በቃ ልክ በጋሻውን ሰዎቹ ተሸከሙት፣ 1000 ዓመት ንገስ አሉት። ከዚያ አዳራሽ አስገብተው ተመልሰው ወደ ቤተክርስቲያን ልጆቹ ስም ልጥራላችሁ እንዴ? ነገሌ ነገሌ ብዬ አብረው የነበሩ አይ ሸኝተውት ነው የተመለሱ። አሁን ብቻውን እዚያ ከፕሮቴስታንቶች ጋር ነው የሚጮኸው። ይኸው ደግሞ ዛሬ ትናንትና የበጋሻው ስብከት እኛ በጣም ይመስጠኝ ነበር። በጣም በነገራችን ላይ በጣም ነበር የምወደው። በጣም protect ሳደርግ ከነበሩ ሰዎች አንዱ እኔ ነኝ። በጣም ነበር የምወደው። ስብከቱ touch ያደረገኝ ነበር። ዛሬ ላይ ሳስብ ስላሴ ሶስት መሆናቸውን እንኳን የማያውቅ ሰው ነው። እና ሰውን ስንወደው መቼስ በጣም እንደዚያ እኮ ነው። ሰውን ስንወደው ስህተቱን ማየት አንችልም። ሲወጣ የኑፋቄው ማዕት ጭራሽ ፕሮቴስታንቶች የሚመልሱት ሆኖ ቁጭ አለ። እኛን ብቻ አይደለም ይቅርታ የሚጠይቅ ፕሮቴስታንት ነው ተሳስቼ ነበር የሚል ሰው። ዛሬም ዛሬ የምታነግሷቸው 1000 ዓመት ንገሱ የምትሉ ውሸታሞች ናችሁ። ሸኝታችኋቸው ልትመለሱ ነቄ። እኔ ማንንም አንጋሽ አልፈልግም። ማንንም አላምንም። ኢየሱስ አይተማመንባቸውም ነበር ይላል መጽሐፍ። 1000 ዓመት ንገስ ያለ ሁሉ ሊበላ ሊጠጣ የመጣ ሁሉ የስቅለት ዕለት የለም ተበትኗል። ስቅሎ ስቅሎ ሲል ነበር። የአንድ ሳምንት ልዩነት ነው። አይተማመንባቸውም ነበር። ዛሬ አበባ የሚበትኑልህ በል ግፋ በርታ የሚሉ አንዳንድ ከውስጥም ሆነው የሚገፉት ሰዎች እኔ የሚያሳዝኑኝ ልጆቻችንን ሊያጠፏቸው ስለሆነ እኔ ደግሞ ልጆቹ እንዳይጠፉ ነው እየተከላከሉ ያለው፣ እንዳይጠፉብን። ማንም እንዲጠፋ አንፈልግም። እነዚህ ልጆች አስተምረን መክረን በደንብ አስተምረናቸው የበለጠ የበለጠ ቤተክርስቲያኗ እንዲጠቅሙ ነው። የኔ ፍላጎት እሱ ነው። ደጋፊ የሚሳደበው ምን የሚለው በል በርታ የሚለው ግን ውሸታም ነው፣ ውሸታም ነው። ፈተና ከቤተ ክርስቲያን ከውስጥ ከመጣ ትክክል ሊሆን አይችልም። መናፍቃን ከሆነ የሚቃወሙ ትክክል ነህ። በእርግጥም የቤተ ክርስቲያን ሊቃውንት እየተቃወሙህ ግን ትክክል ልትሆን አትችልም። በፍጹም በፍጹም። ከውጭ ከመጣ ነው ትክክል መሆንህን ማረጋገጥ ያለብህ። ከሰይጣን መሆኑን የምታውቀው ከውጭ የሚመጣ ከቤተ ክርስቲያን ውጭ የሆኑ ከመናፍቃን ከመጣ ትክክል አንተ። እኔን አንድ መናፍቅ 1000 ዓመት ንገስ ምናምን እያለ ምናምን የሚለኝ ከሆነ okay፣ የሚመጣበት ነገር የሚገባኝ ነገር አለ።
የሚገባኝ ነገር አለ፣ የምረዳው ነገር አለ። ሰዎቹ በጥርጣሬ እንዲያዩኝ ለማድረግ ወይም ደግሞ በነገራችን በውስጥ ሁሉ ተውት፣ ምስጢር አታስወጡኝ እና ያንን ካደረግን እንስማማለን። ቲክቶክ ላይ የምንስማማው እንደዚያ ነው። ደግሞ ሊቃውንቱ እየመጡ ስለሆነ ወንበራችንን መቼም ቲክቶክ እና የአሜሪካ ወንበር እኩል ያደርጋል ይባላል። አግዳሚ ወንበር እኩል ያደርጋል። አሜሪካ ቲክቶክ አግዳሚ ወንበር እኩል ነው የሚያደርገው ሰው። ምክንያቱም የበላይና ከላይና ከታች የሚባል ወንበር ስለሌለው አግዳሚ ወንበር ሁሉንም እኩል ነው የሚያደርገው። ቲክቶክ ላይ የትናንትናዋ ልጅ አሳይቻችኋለሁ ማን እንደሆነች ሰርስሬ ነው ያወጣኋት። ማን እንደሆነች ሙሉ ቀን ስታወራ ነው ልጅ ተናዳ ማለት ነው። Okay፣ ታድሶ ናት፣ ታድሶ ናት። ዛሴ መንቅሬ ነው ያወጣኋት በመረጃ ማለት ነው። ከነማን ጋር ሁለት ሚስት ያለውን ቄስ ይፍቱኝ እያለች ታድሶ የሆነ ሰው እኛ ጋር ስትመጣ ግን ትንፍሽ አላለችም። ይኸው መምህር ኤፍሬም መጥተው የማይሰራ ኃጢአት ይፍቱኝ ብለው ሲገቡ ይቺ ልጅ ግን ከፈለግ ገልብጬ አስተምራለሁ ነው ያለችው። እና ደግሞ ግዕዝ የግዕዝ የቅኔ መምህር ቁጭ ብሎ ግዕዝ ታነባለች። እና እንደው ስታበላሸው ሕጸጽ ማለት ምን ማለት ነው? ይሄ ቃል መዝገበ ቃላት ስለሆነ እስቲ መዝገበ ቃላቱ ሊቃውንት ይፍቱ ሲባል አንተ ልታስተምረኝ አትችልም። ይህን ይህችን ኦርቶዶክሳዊ ነው ብላችሁ ከወሰዳችሁ ሞታችኋል። እኔ እናንተ ራሳችሁ የቤተ ክርስቲያን ልጆች ናችሁ ብዬ ለመቀበል ይከብደኛል። Already አይምሯችሁ ወጥቷል፣ ሸፍቷል እና ከባድ ነው።
ቀሲስ ይቅርታና በጣም ይቅርታና
ከዚህ በኋላ ይበቃል። ለመምህር ኤፍሬም ደግሞ ይጠየቁ። መምህር ኤፍሬም
አይ ቆይ ይፍቱኝ፣ አንድ ጊዜ ይፍቱኝ። ቀስዬ የምናገረው ነገር ስላለ ነው። በጣም በትዕግስት እያዳመጥኩ ነበረ። ጌዲዮን ነኝ። ቀሲስ እንዴት ነው?
እሺ፣ ሰላም ጤና
ጎረቤቴ ሰላም ነው። አይ ትናንትና እቺ ልጅቷ እቺ ታድሷ ልጅ live ከፍታ እንደውም እስልምና ላይ መስራቴን አቁሜ በሃይማኖት አበው መከራከር ጀምራለሁ ብላለች።
ሰምቻታለሁ።
አዎ አሁን እሱን ሳይሆን ቅድም በእኔ የተነሳ ነው ከናታኔም ጋር በነበረ ንግግር ናታኔም ማስረጃ ካለ አምጣ አለኝ እና እንደ አጋጣሚ interview ነበረኝ መምህር የዚህ ሀገር ሩጫ ነው እንደሚያውቁት እና እንኳን ደስ አለ በሉኝ ተሳክቶልኛል interview እንዳጋጣሚ እና የመሰላቸው ምንድን ነው ልክ እኔ ማስረጃ የሌለ መስዬ የወረድኩ ነው የመሰላቸው እና በዚህ አጋጣሚ ልመልስ ብዬ ነው ለመንጋዎቹ ለሚከተሉት።
መልሰናል እኮ።
አይ ቆይ የኔ የተጠየኩትን ነው መምህርዬ፣ የተጠየኩትን ነው።
ይህንን አቅርቤላቸዋለሁ።
ምንድን ነው ያለኝ?
እሺ ቀጥል ቀጥል።
ናታኔም ምንድን ነው ያለኝ? ግለሰቦችን ሲጠቅስ ጊዜ እኔ ግለሰብ አትጥቀስልኝ፣ ግለሰብ ይቅርታ አንድ ጊዜ እየተናገርኩኝ ባታቋርጠኝ ደስ ይለኛል። ግለሰብ የተናገረውን ነገር አትንገረኝ፣ የግለሰብ ሳይሆን እንደ ቤተ ክርስቲያን የግብጽ ካልከኝ ግብጽ ቤተ ክርስቲያን አቋም አላት ወይ በዚህ የቀደመችዋ ቤተ ክርስቲያን ዓለም አቀፋዊቷ ካልከኝም አቋም አለ ወይ ስለው አንተ ካላሳየን ሲለኝ አልተመቸኝምና ወረድኩኝ። እኛ ሲጀምር አሁን መምህር ያሳዩት የቤተ ክርስቲያን የሚለው ያሁን መጽሐፉ ላይ ያለውን እሱን ያሳዩት ሲኖዶስ ሳያውቀው ነው እንዴ የተወሰነው? ሲኖዶስ ሳያውቀው ነው የተወሰነው?
ሲኖዶስ በደንብ አይቶት ሊቃውንት ጉባኤ አጥንቶት ነው። ግን ውሳኔ ሲኖዶሳዊ ውሳኔ አይደለም። ግን በሊቃውንት ጉባኤ ደረጃ ብፁዕ አቡነ ገብርኤል የውጭ ጉዳይ በነበሩበት የቤተ ክርስቲያን እነ መጋቤ ብሉይ የሊቃውንት ጉባኤ ሰብሳቢ በነበሩበት የአብነት መምህራን ትልልቆች እነ የኔታ ገብረስላሴ ያዩት ስለሆነ ይሄ እምነቴ እና የቤተ ክርስቲያን ስርዓተ አምልኮና የውጭ ግንኙነት በሚል ያሳተመችው ነው። በዚህ ላይ ግልጽ ያለ ትምህርቷ የአብነት ትምህርት ቤት ላይ የሚሰጠውን አዲስ ኪዳን ብሉይ ኪዳን ላይ እመቤታችን በብሉይ ኪዳን በነቢያት የተነገረችበት በምሳሌ ምሳሌ የሆና ትንቢት በትንቢትነት የተነገረችበት የተብራራበት፣ በሐዲስ ኪዳን ደግሞ እንዲሁ በመልአኩ ብስራት በብስራተ መልአክ በቅድስት ኤልሳቤጥ የተነገረላት ቃል መርገመ ስጋ መርገመ ነፍስ የሌለብሽ በረከተ ስጋ በረከተ ነፍስን እያማለድሽ የምታሰጭ ነው። ትምህርቱ ይሄ ነው። Okay፣ ይሄንን ትምህርት ሰንበት ትምህርት ቤትም እንደዚህ ነው የሚሰጠው፣ ሌላም ቦታ እንደዚህ ነው። ከዚህ ውጭ ግን እናስተምራለን። ግብፅ ራሱ ነው እኮ የምላችሁ የግብፅ ቤተክርስቲያን ራሱ በዚህ ጉዳይ ላይ የለባትም ብለው የሚያምኑ ብዙ ጳጳሳት አሉ። ባንዳነት ነው፣ የሃይማኖት ባንዳ ኑፋቄ ነው፣ ትክክል አይደለም። ቤተክርስቲያኗን የእኛን ቤተክርስቲያን እናርማት፣ እናስተካክል፣ reformation ነው በሌላ አነጋገር በቃ እናድሳት ነው። ሌላ ምንም ሌላ ስም የለውም። አታደባብሱት። እና ደግሞ እናድስ ካላችሁ መጀመሪያ ልብሳችሁን እጠቡ፣ ራሳችሁን አድሱ።
ይሄ የኑፋቄ ቆሻሻችሁን መጀመሪያ አጽዱት። አንድ ሰው በነገራችን ላይ ሊታመን የሚችለው እውቀት ብቻ ስላለው አለ፣ ቅድስና ሊኖርህ ይገባል። ታማኒነት እንዲኖርህ ከፈለክ በቤተ ክርስቲያን ውስጥ አንድ እኔ የማምነው አንድን ሰው ትምህርቱን ብቻ አይደለም፣ patristic study የአባቶች የእምነት ሲጠና ህይወታቸውም አብሮ living standard ኣቸው ይታያል። እምነት knowing ብቻ አይደለም፣ living ም ጭምር ነው። የምንኖረው ጭምር ነው። እውቀት ብቻ አይደለም እምነት። ስለዚህ የአባቶችን ህይወት ስታጠና፣ ትምህርታቸውን ስታጠና ህይወታቸውን አብረህ ታጠናለህ። ስለዚህ እዚህ አላጋጭ ሰዎች ተሰብስበው ቤተክርስቲያን ላይ ሲሳለቁ መጫወቻ ሲያደርጓት ግሳጼ እንጂ የሚያስፈልገው ምክር አይደለም፣ ተግሳጽ ነው። እንገስጻለን። ማንም አያቆመን። በዚህ ደግሞ ባለን አቅም ደግሞ ከቤተ ክርስቲያን መዋቅር ከሚሰሩ ሰዎች ጋር እንነጋገራለን። እየተነጋገርን ነው። አሁን ፖለቲካው ያለው መከራ ያለው ስቃይ ብዙ ስለሆነ የሊቃውንት ጉባኤ እንዴት እንደሚናደድ ልነግራችሁ አልችልም። እንዴት እንደሚናደዱ ሊቃውንቱ እንዴት እንደሚታመሙ ልነግራችሁ አልችልም። ግን የተደራረበ አጀንዳ አለ ቤተክርስቲያኗ ላይ፣ በጣም ብዙ ፈተና አለባት። በዚህ ሰዓት ላይ እኛ መቆም ያለብን ከሚያለቅሱ ብፁዓን አበው ሊቃነ ጳጳሳት፣ ከሚያዝኑ፣ የቤተክርስቲያን ለመለየት ለመነጠል እና አባ ሰረቀ ብርሃን የሚያረጉት ከውጮቹ ጋር ተገናኝተው ከተሐድሶቹ ጋር ህብረት ፈጥረው አጋዚያን መንበረ ሰላማ የሚል፣ የሚገርማቸው የኤርትራ ተሐድሶቹና ከነ አባ ሰረቀ አንደኛው የአባ ሰረቀ ክንፍ ናት። የትናንት ነው አለች። የምትሰራው ግን ከማን ጋር ነው? ትናንትና እንዳሳየኋችሁ ሁለት ሚስት ያገቡ ቄሶች በተሐድሶነት በውጭ ሀገር ላይ ያሉ ሰዎች፣ ይኸው ደግሜ ላሳያችሁ ላላያችሁ ሰዎች፣ ይኸው live ላይ ነው። ሙሉ ቀን ነው የዋለችው። ሳዳምጣት ነው ያልኩኝ። እና በኋላ አንድ ኤርትራዊ ካህን ጋር ደውዬ ሁሉ አውርቻችኋለሁ። በደንብ information ወስጃለሁኝ። አሁን የግብፅ ቤተክርስቲያንም አላውቃችሁም ብላለች። እየተጻጻፉ ነው። ባለፈው ሄደው እንደምታውቁት ኤርትራ ውስጥ ፓትርያርክ ሹመዋል የግብጾቹ ኢሳያስ አፈወርቂ ፕሬዚዳንቱ በተገኙበት። አሁን ይሄ ቄስ Apostolic Teaching የሚለው ቄስ ቀሲስ አፈወርቅ ይባላል። ግቡና ይዩት። Screenshot ስለሆነ ይሄ live ላይ የትናንትና አሁን እና ቀሲስ አፈወርቅ ይባላል። ከሚስቱ ጋር እኔ personal ባላወራ ደስ ይለኝ ነበረ፣ ግን ቅሰጣቸው አንደኛው ሲያወራ ይፍቱኝ አቦና እያለችው የነበረ ይህንን ነው። ልጅቱ በኋላ በውስጥ አንድ ሰው ነግሮኛል፣ ኤርትራዊ ልጅ ነው፣ እዚሁ ዕቅበተ እምነት ላይ የሚሰራ ልጅ። ልጅቷ ትግራዋይ ናት። ከነ አባ ሰረቀ ጋራ ያለች ክንፍ ናት፣ አንድ ክንፍ ናት። ከነ የደቂቀ እስጢፋኖስ አቀንቃኝ የታድሶን revolution ከሚመሩት አንደኛዋ ናት። የምትሰራው ግን እስልምና ላይ ነው። እነዚህ ደግሞ profile ኣቸውን የምታዩት በእስር ቤት ሆነው የሞቱት ፓትርያርክ ናቸው። ታድሶቹ እሳቸውን ተቀብለን ነው የምንቀበለው፣ የአሁኑን እንቃወማለን የሚል ፖለቲካ የሆነ ነገር አለው። እኒህ ሰዎች የምታዩቸው ይሄኛውም ቄስ እኒህኛውም መምህር ናቸው። እኒህኛው ቃልአብ ነው ማን ነው የሚባሉት። እኒህኛው ቄስ ግን ሚስታቸው ጋር አልተስማሙም፣ ተጣሉ። ስለዚህ ከኔ ጋር አብረን አገልግለናል ከ9 ዓመት በፊት ብያቸዋለሁኝ። ገና ቄስ እያሉ የሆነ ቦታ ጋብዘውን አንድ አባት ሁለታችንም አብረን አገልግለናል። አሁን ሚስታቸው ጋር ሲጣሉ ሌላ ሚስት አገቡ። ሌላ ሚስት officially ቤተክርስቲያን የተሐድሶዎቹ ፈቅደዋል። አንድ ቄስ ሁለተኛ ሚስት ምናልባት ሚስቱ በሆነ ነገር ወይ ከሞተች ሊሆን ይችላል፣ ወይ ደግሞ እንደዚህ እንደዚህ እሷም ቢበላ ሊሆን ይችላል፣ ወይ በተለያየ ከሆነ ድንግል የሆነች ሴት ፈልጎ እንደገና አግብቶ ቄስ ሆኖ መቀጠል ይችላል ብለው reformation አድርገዋል፣ አሻሽለውታል። Okay፣ የውጮቹ ናት ተሐድሶቹ ማለት ነው። ከነዚህ ጋር አሁን እኛ ህብረት የለንም። ውጭ ሀገር ላይ ከኤርትራዎች ጋር አብረን እንቀድሳለን፣ አብረን እናገለግላለን፣ እንጠራቸዋለን። ደብዳቤ ሁሉ ልካለሁ። አሁን እኛ ንግስ ሲኖረን ደብዳቤ ጽፋለሁ። አሁን ከነዚህ ሰዎች ጋር ሆና ነው ልጅቷ አብራ ሙሉ ቀን ነው የዋለችው። ሌላም አለ ሌሎች። ይሄን profile ካያችሁ doubt question ውስጥ አስገቡ እና ሰርገው ገብተዋል። እነዚህ ልጆች ደግሞ አበባ ሲሰጡ ነግሬያቸዋለሁ። እዚህ live ገብቶ የኛ ልጅ በስሙ ጠራዋለሁ። ይኸው እዚህ አኬ የሚለውን ታዩታላችኋል። Live ገባና አኬ ግባ ግባ apostle ግባ አሉት። ገባና 100 ምናምን ሰዎች ነበር የሚከታተሏቸው። እሱ ሲገባ ወደ 400 ገባ ሰው። ከዚያ እሱ ተከታዮች መጥተው እንዲማሩ ነው intentionally። ከዛ ወረደ።
ወረደና በ comment ሌሎቹም ጓደኞቹ ነው አበባ ይሰጣሉ፣ appreciate ያደርጋሉ። እኛን ስትሳደብ ማለት ነው። መምህር ኤፍሬምን ሙልጭ ያደረገች ይሳደቡ ነበር እዚያ። እኔን ትሳደብ ነው አዳምጣታል። ሙሉ ቀን ሳዳምጣቸው ነው ያልኩት። By the way በዚህ አጋጣሚ እና አበባ ሲሰጡ እኛ ስንሰደብ፣ ቤተክርስቲያኗ ስትሰደብ መርገም አለባት የሚለውን ትምህርት ነው ሲያስተምሩ የዋሉት። ያን ሲያደርጉ እና ይኸው ፍቅር ሲሰጣቸው የነበሩ እነማን ናቸው? ሌላም አለኝ by the way። ቆይ ይኸውልህ ቄሱ ተሐድሶ ናት ሲሉኝ ነዋ። አዎ አለኝ። እና Apostolic Faith ሌሎች ሁሉ screen የእኛ ልጆችን አላሳይም። Okay፣ እዛ ገብተው appreciate ሲያደርጉ የነበር አበባ ሲሰጡ ቴሌግራም ውስጥ ያሉት እነማን ናቸው? በጥያቄ ምልክት የመናፍቃንን ትምህርት appreciate እያደረጉ እዚያ ቴሌግራም ላይ አበባ የሚሰጡት follower ኦቹ ራሱ እነማን ናቸው? በጥያቄ ምልክት። ራስ ካልሆናችሁ ካላወቃችሁ ውጡ፣ ከዚህ ውስጥ ውጡ፣ ውጡ። እነዚህ ሰዎች ግን ተሐድሶዎች ናቸው። I'm telling you። ከነዚህ ጋር ያላችሁ ህብረት ምንድን ነው? እነሱ ቤተክርስቲያኗ የኤርትራ ቤተክርስቲያን ለሁለት እንደከፈሉ የእኛን ቤተክርስቲያን ለመክፈል ነው። እነማን ናቸው ኢትዮጵያ ውስጥ appreciate እያደረጉ ያሉት? ይህንን እየገፉ ያሉት ከፖለቲካ ጋር ሆነው እነማን ናቸው? እነማን ናቸው? የኦሮሚያ ቤተ ክህነት፣ የትግራይ ቤተ ክህነት፣ የአማራ እንዲፈጠር እኮ የሚታገሉ ሰዎችን እየታገልን ነው እኛ ራሳችን። የአማራ ሲኖዶስ መባል አለበት የሚሉ እኮ አሉ። ምንድን ነው ዓላማው ስንል ቤተክርስቲያኗን ብትንትኗን ማውጣት ነው። በዚህ ሰዓት ላይ ከነዚህ ጋር ቆሞ ማስተማር በራሱ ለዘመናት ይዛው የመጣችውን የቤተክርስቲያን ትምህርት ራሱ ይፍረስ ማለት በራሱ ምን ማለት ነው ካላችሁ ሙሉ በሙሉ ቤተክርስቲያኗን ፕሮቴስታንቲዝም ማድረግ ነው። ነቅተናል። እኔ በዚህ ደረጃ ደፍሬ የምናገረው ካላወቃችሁ ውጡ ከነዚህ ሰዎች። ቴሌግራም ላይ የምጽፉት እናያለን። እያዝ ነው screenshot እያደረግን የነ ወለተ ማርያምን ቆይ የወለተ ማርያም አለ አንድ ምን ብሎ ጻፈ? አንድ ወንድማችን ክርስቶስ የተወለደው ቆይ ቆይ አንዴ አንዴ ጠብቁኝ፣ አንዴ ጠብቁኝ። ይሄንንማ ማሳየት አለብኝ። አንዴ ጠብቁኝ፣ አንዴ ጠብቁኝ። ማሳየት ስለሚቻል።
ቶሚዬ እኔ ማስገባት አልቻልኩኝም ምንም ነገር እስካሁን ድረስ።
እያየሁ ነው። መግባት ያለበት ሰው አለ? እንዳስገባ የምትፈልገው ሰው አለ?
ይኸውላችሁ ተመልከቱ፣
ሰዎች ልከው ነበረ።
ተመልከቱ፣ ይሄንን
አስገባልን። እሺ፣ ይቅርታ ቀሲስ።
ተመልከቱ።
ማን
ምን ይላል? የእህተ ማርያም ተከታዮች ጌታችን የተወለደው ኢትዮጵያ ውስጥ ነው እያሉ ነው። Dot dot ጎጃም አካባቢ አሉ እና የተጠመቀውም በአባይ ወንዝ ነው አሉ። ሳቅ። ይሄንን አሁን ድንገት አጽፈው አስቀምጠውት ከ150 ዓመት በኋላ የሚመጡ ክርስቲያኖች ሲያወሩ እንደ ማስረጃ ጥንታዊ ጽሑፍ ብለው ቢጠቅሱት አስባችሁታል? በመጽሐፍ የተገኘው ሁሉ በአደባባይ አይወራም፣ ባላየ እንለፍ አንዳንዴ። ይሄ intention ምንድን ነው? ይሄ የዚህ intention ምንድን ነው? ገድላት ላይ ወይም በቤተ ክርስቲያን ውስጥ ያሉ ጽሑፎች እንደነ እህተ ማርያም ያሉ ሰዎች ከ150 ዓመት በፊት የጻፉትን ይዞ ማስረጃ አድርገው እያቀረቡ ነው። መርገም አለባት የሚለውም ትምህርት አይነት ነው። አሁን እኛ የምንቃወመውን ተቃውሞ ይሄ እንደነ እህተ ማርያም ያሉ ሰዎች እድሜ ስላለው እዚያ ቤተክርስቲያን፣ ይሄ ደግሞ ማን ነው የሚለው? ይሄንን ፕሮቴስታንቶች የሚሉት exactly የሚሉት እነ ያ እንትን እነ አጼ ዘርዓ ያዕቆብ ያስገቡት እነ ገሌ ያስገቡት ነው እኮ ቤተክርስቲያኗ ጥርት ያለች ናት፣ የጥንቷ ቤተክርስቲያን ወደዚያ መመለስ አለ የሚሉት እነማን ናቸው? Really የእህተ ማርያም ማን እንደሆነች አትታወቅም። የእህተ ማርያም መጽሐፍ ከ150 ዓመት በኋላ መረጃው ነው የሚቀርበው። እህተ ማርያም ማን እንደሆነች ቤተክርስቲያን ታሪክ አትጽፍም እ ምን ማለት ነው ይሄ? ይሄ ማለት እኛ intention ኑን አናነበውም። የእናንተ ቅኔ ለእኛ የማይገባን በምን አይነት ደረጃ ብትስሉን ነው ግን? በምን አይነት ደረጃ ብታዩን ነው እኛን እኛ የማይገባን እ ይዛችሁ የምትከራከሩት ገድላት ምናምን የእህተ ማርያም መጽሐፍ ነው እያላችሁ እንደሆነ እኛ አይገባንም። በቀላሉ በቅርብ ይኸው ራሳችሁን ካላረማችሁ መፍትሄ አይመጣም። ራሳችሁን ታጣላችሁ። እመኑኝ።
ይሄ ትክክል አይደለም። ትክክል ይሄንን እዛ ውስጥ የገቡትን professional ኣቸውን እያንዳንዱ እየገለጥን ስናየው ተሐድሶዎቹ ፕሮቴስታንቶቹ ናቸው እዚህ ውስጥ ያሉት፣ አበባ የሚሰጡ፣ በርታ የሚሉት። By the way እኔ ባለፈው ክርክር ስንከራከር ደውለው ከፕሮቴስታንቶች እንደው እሱ ልጅ ጎበዝ ልጅ ነው እንደው ቢተውት ያለኝ አለ ከፕሮቴስታንት። ከጀርባችሁ አብሯችሁ ያሉ እነማን እንደሆኑ push እያደረጓችሁ እንድትገፉ እንድትወጡ እያደረጓችሁ ነው። እናንተ ግን please አታድርጉ። አጃቢዎቻችሁ ነውረኞች ናቸው። እናንተን ሊያጠፏችሁ ነው። መርዘኞች ናቸው። ከቤተ ክርስቲያን ስር ራሳችሁን ዝቅ አድርጋችሁ ከተማራችሁ ተተርፋላችሁ። በአለመታዘዝና በጉርምስናችሁ ከቀጠላችሁ ግን እመኑኝ መስሏችሁ ነው። አሁን ያለው ቤተክርስቲያን ፈተና ምናምን እንደምን እንገለብጣለን፣ የአብነት ትምህርት ቤት ትምህርት የስህተት ትምህርት ነው። ይህን ሁሉ አጥፍተን ካቶሊክ የምትመስል Eastern ን የምትመስል ቤተክርስቲያን እነሱ እየጠፉ አይደለ? የእነሱ ትምህርት መቼ ራሳቸው መቼ አቆማቸው ነው? እነሱ እንደጠፉ ሲጀመር እነሱ እየለሙ እየበዙ ሲሄዱ እኛ እንደዚያ ነው እንዲህ ያለው አይደለም። የአብነት ትምህርት ቤት ወጥሮ ቤተክርስቲያኗን ጠብቆ ነው የያዛት። እኔ ይቅርታ አድርጉልኝና ከቴዎሎጂ በላይ የማምነው የአብነት ትምህርት ቤት ቴዎሎጂው ገና ቅርብ ነው እድሜው እና አንዳንድ ስንማር የሆነ document ኦች ከላይ ዝም copy paste የሚደረጉ ነገሮች አሉ። እንመረምራለን እኛ እሱን፣ እነሱም ይነግሩናል። እና ሊቃውንቱ ግን በጣም ጠንቃቆች ስለሆኑ የቤተክርስቲያን ልጆች እያዩ ነው የሚያስተምሩ እንጂ እንደው ዝም ብለን ከሄድን አደጋ አለው። እና ምክሬ እሱ ነው። Follower ተሸክሞ ገደል የሚከት ነው የሚያድና። ቤተክርስቲያን የምንከተላት ቤተክርስቲያን ነው። እኛ የክርስቶስ ተከታዮች ነን። ክርስቶስን ብለን የወጣን ነን። መስቀሉን ተሸክመን እሱን ብለን ወደነው የተከተልን ሰዎች ነን። ከዚህ ውጭ እኛ እንደ ቤተክርስቲያን አንድ አካል ነን። አንድ ሆነን የቤተክርስቲያን የምትለውን ካልን እንስማማለን። አለበለዚያ ግን forever ነው የምላችሁ። Forever ደግሞ ቤተክርስቲያን support የምታደርገው እኔን ነው። ለምን? እኔ ቤተክርስቲያኔን እየጠበቅኩ ነው።